والصلاة القائمة محمد وسيلة الفضل. رضيت بالله ربا وبالإسلام دينا محمد صلى الله عليه وسلم. እሺ፣ ሌላ ጥያቄ አለሽ? እሺ፣ እና እሱ ነው። ሌላኛው ደግሞ ነገር ምንድን ነው? አንድ ሰው የማስተዳደር አቅሙና ችሎታ ከሌለው ሁለተኛ መግባት አይፈቀድለትም ማለት። በዚህን ጊዜ ያለ አቅሙ አገባለሁኝ ብሎ ቢጠይቅ ቢነሳ የዛን ሚስት መከልከል ትችላለች። ሚስት ልትከለክለው ትችላለች። አንተ የማስተዳደር አቅሙ የለህም፣ አትችልም፣ ስለዚህ አይፈቀድልህም። አላህ የከለከለው ማን የፈቀደው? የማስተዳደር አቅሙና ችሎታ ላላቸው ሰዎች፣ በፍትህ ማስተዳደር ለሚችሉ ሰዎች ነው። አንተ ደግሞ አውቃለሁኝ አቅምህ ገና ነው ትለዋለች፣ ትከለክለዋለች። ሐቅ አላት። ከልክላ እምቢ ካለስ፣ አይ በቃ አገባለሁ አገባለሁ ካለ የዛኔ መለየት ትችላለች። ፍች መጠየቅ ትችላለች። ገብቶሻል? ፍች መጠየቅ ትችላለች። እሺ፣ ይሄ ነው።
እሺ፣ ሲቀጥል ደግሞ ሙስሊም ሆኖ ሶላት የማይሰግድ፣ ቁርአን የማይቀራ፣ ማለት ሙስሊም ነኝ ስሙን ሙስሊም ነኝ እንጂ ያኔ ያላህን መንገድ ያልተከተለ ወይም ደግሞ ያላሟላ ሙስሊሞች አሉና እነዛ ከምን አንጻር ነው እንትን የሚሉት?
ሙስሊም አይደለም እሱ። እስልምና ኢማን ብሎ ማለት፣ ኢስላም ብሎ ማለት الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። ይህን በደንብ አድርጋቸው ያዙት። ኢማን በአንደበት ላይ ብቻ አይደለም። ሰውየው ሸሃደተይን አለ፣ በልቡ አመነ፣ ጥሩ፣ ተግባሩ ሴት አለ። ኢማን ብሎ ማለት قول باللسان በአንደበት የሚገለጽ፣ واعتقاد بالقلب በልብ የሚታመን፣ وعمل بالجوارح በተግባር የሚፈጸም ነው። يزيد بالطاعة ትእዛዝን በመፈጸም ይጨምራል ኢማን። وينقص بالمعصية ኃጢአትን በማድረግ ኢማን ይቀንሳል። ويزول بالكفر በክህደት ይወገዳል። ከካደ ሰውየው ኢማኑን ያጣል ነው። ስለዚህ ሰውየው አሁን የጠየቅሽው ምንድን ነው? በአንደበቱ አምኗል፣ በልቡም አምኗል ልክ እንዲሁም፣ ነገር ግን በተግባር አልፈጽምም አለ ሰውየው። ይህ ሰውዬ አማኝ ሊባል አይችልም በፍጹም ሶላት ካልሰገደ። የሚሰግድበት ጊዜ ሳያገኝስ ቢሞት፣ ለምሳሌ በልቡ አመነ፣ በአንደበቱ መሰከረ፣ ነገር ግን ሰውዬው የሚሰግድበት ጊዜ ሳያገኝ ወዲያው ሞተ። ይሄ ሰውዬ በእምነቱ ብቻ ይመነዳል ወይ ያለ ስራ ከተባለ አዎ ይመነዳል። ምክንያቱም ያንን ግዴታ ተግባር ሶላትን የሚፈጽምበት ጊዜ ሳያገኝ ስለሆነ የሞተው። አግኝቶ ከሆነ ግን ሁሉ ተመቻችቶለት አይ እኔ በቃ አልሰግድም ካለ ይሄ በፍጹም ሙስሊም ሊሆን አይችልም። ለዚህ ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በሌላ ዘገባ ላይ ነቢያችን صلى الله عليه وسلم ሌላ ሐዲስ ላይ بين الرجل وبين الشرك والكفر ترك الصلاة አሉ። በእኛና በከሃዲያኖች መካከል ትልቅ የሚለየን ነገር ሶላት ነው አሉ። አደራ ሶላትን የተወ ሰው በእርግጥም ክዷል አሉ። በሌላ ቦታ ላይ ምን አሉ? በሰው በአንድ ሙስሊምና በክህደት መካከል ያለው ሶላትን መተው ነው ብለዋል። ሶላትን ከተወ ይክዳል ነው እና ስለዚህ ሶላትን ካልሰገደ ሙስሊም ሊባል አይችልም ሰውየው። እሺ።
እሺ፣ ሌላ ምን ጥያቄ አለ? እስኪ ማለት አንተ ጠይቀኝ፣ ያን ጥያቄ አንተ ጠይቀኝ።
እሺ፣ በትግረኛ አውራት እስኪ። ፒኬ ትግረኛ ይችላል መሰለኝ። አሰላሙ አለይኩም ፒኬ።
በአማርኛ አውራ፣ ይሁን ትግርኛ ነው።
አውራ አውራ እስኪ። እኔ ይሄ ቋንቋ ደስ ይለኛል በነገራችን ላይ።
ትግርኛ
ወጥቷል መሰለኝ። እሺ፣ ጥያቄዎች ሲኖሩሽ መቀጠል ትችያለሽ። እሺ።
አይ አይ፣ አንተ ጠይቀኝ፣ አንተ ጠይቀኝ።
እኔ ስለምን ልጠይቅሽ?
ስለ እስልምና ዝም ብለህ ጠይቀኝ። አንተ ማለት የምጠይቀውን አንድ ሙስሊም ነው ብለህ ያሰብከው ሰው የምጠይቀውን ጥያቄ ጠይቀኝ። አላቅም እኮ ግን ባላቅም ችግር የለውም። ጠይቀኝና ከጥያቄዎቹ እማራለሁ።
እሺ አዳምጭሽ፣ በቃ መማር ከሆነ የምትፈልጊው አዳምጭሽ። ጥያቄዎች ሲኖሩሽ መጠየቅ ትችያለሽ። እሺ።
ስለ እስልምና ጠይቀኛ። ስለ እስልምና አንድ ሰው ቢጠይቀኝ፣ እኔ አሁን ስለ እስልምና ምን ተማርሽ ብሎ ቢጠይቀኝ የሆነ ለዛ ሰው እንትን የምሰጠው አይነት ነገር የለም። ልክ እንደዛ ጠይቀኝ ነው።
መሰረታዊ
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነው እሱ? ምን ይሁን መሰለክ፣ ለሌሎች እድል ይሰጥና እነሱ ሲጠይቁ ከእነሱ እየተማረች ሂድ። ሁለት በአንድ ድንጋይ ሁለት ወፍ እንዲሁም ማለት ነው። አይሻልም?
አዳምጣለች። አዳምጭሽ።
ያው እንደዚህ አድርጊ። ሌሎቹ ይጠይቁ፣ ስሚ በደምብ እሺ። አንቺ
እሺ።
በቃ እንደዛ አድርጊ። ቁጭ ብለሽ እኛም እንደዛ ነው የምንማረው። እዚህ መተን ቁጭ ብለን አንዳንዴ ጥያቄ ሲኖርብን እንጠይቃለን። በተረፈ ሰዎች ሲጠይቁ ነው የምንማረው። ስለዚህ አንቺ በስነ ስርዓት አድፍጠሽ ስሚ እሺ። ሰዎች ሲጠይቁ
እኮ እንዳታወርዱኝ ግን።
አይ አትወርጂም አለሽ። ሁሱ ቀጥሉ።
እሺ ሀናን።
ሰላም አለይኩም።
ወአለይኩም ሰላም።
አይዋ ጀዛኩሙላህ ኸይረን። Hello ማዕሌሽ ላይ መቶብኝ ነው። ለምታጠፋልን ወቅትህ ወላሂ ጀዛክ አላህ ይጨምርልህ ኢንሻአላህ። እኛ ሁላችንም ከተለያየ ዓለም ነው የተለቃቅመን እዚህ house ላይ ያለ ነው፣ አንተ room ያለ ነው። አላህ ይጨምርልህ። ጊዜ ላለማጥፋት ወደ ጥያቄ ሄዳለሁ። እህቴም አላህ ይጨምርልሽ። ያው እኛም ስንጠይቅ እንደምትማሪው አንቺም ስጠይቅ እየተማርን ነው እና ያው እድሉን እንውሰድ ሁላችንም። ጀዛኩሙላህ ኸይረን ወንድሜ ይሄን አስተያየት ስለሰጠ። ጥያቄ ምንድን ነው? እኔ ያው እዚህ በምንማማር ጊዜ አንድ እህት ምን ብላ መጣች። የሆነ ጊዜ ሀዲስ እየሰማን ስራ እየሰራን ከፍተን ነበርና YouTube TV ላይ ማለት ነው፣ ሰለላሁ ዐለይሂ ወሰለም ስንል pre-record ለሆነ ነገር አይባልም የሚባል ነገር ሰምቻለሁ አለች። ምክንያቱም like live ካልሆነ YouTube ላይ የተቀዳ ወይም እንትን ያለ የቆየ ነገር ላይ ስታዩ ረሱል ሰለም ስማቸው ሲወሳ ሰለዋት ማውረድ ግዴታ አይደለም አታድርጉ ይባላል ብላ ይሄን አለች። ሁለተኛው ጥያቄ ደግሞ ዱዓ ሲደረግ አሜን ስንል ይሄን pre-record የሆነ ነው አሜን አትበሉ እና ለእኔ በጣም አዲስ ነው የሆነብኝ፣ confuse ነው የሆንኩት። Even ባለቤቴን ስጠይቀው ግራ ገባው። ባለቤቴ እኔ ሀበሻ ነኝ፣ ባለቤቴ Egyptian ኣዊ ነው። ብዙ ነገር ከእሱም ተምሬያለሁ። ግን እሱን ራሱ ስጠይቀው من وين عرفتي دي ነው ያለኝ እና እስቲ የምታብራራልኝ እንደው በአማርኛ በደንብ ቢገባኝ ኢንሻአላህ።
ሁለቱም ችግር የለውም። ሁለቱም ችግር የለውም። አንድ ሰው እያዳመጠ በቲቪ የነቢ ሰለላሁ ዐለይሂ ወሰለም ስም ከተወሳ ሶላት ማውረድ ይችላል እና ችግር የለውም። ዱዓም እየተደረገ ሊሆን ይችላል። አሜን ቢል ችግር የለውም። ያን ዱዓ የሚያደርገውን ሰው ተከትሎ ሁለቱም ይቻላል። ይሄ ችግር የለውም። ዝም በያቸው።
ጀዛኩሙላህ ኸይረን። ሌላ ጥያቄ ሳይሆን እንዳላበዛ እንትን ቅድም በሰጠኸው ትምህርት ላይ እህታችን ስትጠይቅ ማለት ነው አላህ በራሱ ሰጥቶን የማንጠየቅባቸው ነገሮች ያልከው እና just ለጥንቃቄ ያህል ነው፣ ለአንተ ሳይሆን ለእኛ ለምናዳምጠው። ሙስሊሞቹ እኛ እናውቃለን ይሄ ነገር ክልክል እንደሚሆን፣ ግን non ሙስሊም ከገባ እዚህ ይችን ነገር አንጠልጥሎ ሄዶ ሌላ እንዳያወራ ነው። ወንድ አድርጎ ፈጠረንና በዛ አንጠየቅም ሲል አሁን ያኔ ያለሁት አሜሪካ ውስጥ ነው እና አላሁመ ነጅና ካለው ዘመን ያደረገው አላህ ይጠብቀን ከበላው የሚቀየሩ ሰዎች ይሄ ነገር እንደዚህ ብሏል የሚል ነገር ያው I don't know idea ው ከገባህ የምናገረው ወንድ አድርጎ ፈጥሯቸው ሴት የሆኑ፣ ሴት አድርጎ ፈጥሯቸው ወንድ የሆኑ እንደ ምሳሌ አድርገው የአንተን ትምህርት ወስደው excuse እንዳይሰጡበት ለሌላው ሰው። ምክንያቱም እዚህ ሀገር ላይ ሙስሊም ነን ብለው የተቀየሩ ስላ እኛ fight እያደረግን ነው። አልሐምዱሊላ ልጆቻችንን እየተጠነቀቅን ነው እስከምንችለው፣ አላህ ይጠብቅልን። ምንም ወደ ሌላ ነገር እንዳይሄዱብን። አልሐምዱሊላ እኔ እንኳን ልጆቼ በሙሉ አድገዋል። አላህ የሁሉንም ልጅ ይጠብቅልን ኢንሻአላህ። በዚህ ያው just recap ለማድረግ ያህል ቅድም የሰጠኸውን ትምህርት ሌላ ነገር አድርገው እንዳይወስዱ ነው።
እነዚህ የራሳቸውን ጾታቸውን የሚቀይሩ ሰዎች እነሱ ተጠያቂዎች ናቸው። ሴቶች ወደ ወንድ፣ ወንዶች ወደ ሴቶች አሜሪካ ላይ ወይም ሌላም ዓለም ላይ ያሉ ነጮች ይህን እያደረጉ ያሉ ይጠየቃሉ ይጠየቃሉ። ነገ የውመል ቂያማ ከእነዚያ ጋር የሚገናኝ አይደለም። አላህ ወንድ አድርጎ ፈጥሯቸው ሳሉ የራሳቸውን ጾታ ወደ ሴትነት ለመቀየር የጣሩ ሰዎች እነዚህ ትልቅ ጥፋት ነው ያደረጉት። ስለዚህ ይጠየቁበታል። እነሱ ኃጢአተኞች ናቸው፣ አመፀኞች ናቸው።
ጀዛኩሙላህ ኸይረን። Yeah ለእኛ ይገባናል። እኛ ክልክልነቱን በጣም ከሚገባው በላይ እያወቅንም እየፈራንም ነው። እኔ ልጄ
አይገርምም? ግን ይሄ ነገር የእስላም ትክክለኛነት ያሳያል። የሚገርማቸው ለምን ከተባለ በቁርአን ላይ ተገልጿል። ይህ ማንነታቸው ራሳቸውን ለመቀየር የሚሰሩ ሰዎች እንደሚመጡ ያ لعنه الله وقال لأتخذن من عبادك نصيبا مفروضا፣ ከባሮችህ የራሴ የሆኑ ድርሻዎችን ይይዛለሁኝ አለ ሰይጣን። ولأضلنهم ولأمنينهم ولآمرنهم فليغيرن خلق الله ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا ይላል። ولآمرنهم فليغيرن خلق الله። ሰይጣን ምን ብሎ ነበር ወደ ምድር ሲወርድ ጊዜ? አንተ የምትፈጥርባቸውን አፈጣጠር እንዲቀይሩ ወሰውሳቸዋለሁኝ አለ። አላህ የፈጠረባቸውን ይዘት የሚቀይሩ ሰዎች እንደሚመጡ አላህ ሰይጣን ከዛተው ዛቻ መካከል አንደኛው ይሄ ነበር። በአዳም ልጆች ላይ ተንኮልና ሴራ እንሰራለሁኝ፣ የፈጠርክባቸውን አፈጣጠር እንዲቀይሩም እወሰውሳቸዋለሁኝ አለ። ይህ የሰይጣን ስራ ነው በእነርሱ ላይ። ገብቷቸዋል። ولقد صدق عليهم إبليس ظنه አለ ታዲያ አላህ ሰይጣንም የገመተውን ግምት በአደም ልጆች ላይ እውን አደረገባቸው አለ። فاتبعوه إلا فريقا منهم ከእነርሱ ጥቂቶች ሲቀሩ እንዳለ የአደም ልጆች ተከተሉት አለ። ሲፈልግ ሌላኛው ይክዳል አላህን፣ ሲፈልግ አላህን የፈጠረበትን አፈጣጠር ይቀይራል፣ ያምጻል። እንዳለ የሰይጣን ተከታይ ሆኖ ቀረ። ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين ጥቂት የአማኞች ጭፍሮች ሲቀሩ ብሎ ተናገረ። ስለዚህ وليغيرن خلق الله አለ። የአላህንም አፈጣጠር የሚቀይሩ ሰዎች እንደሚመጡ ተናግሯል። ይህን ይመስላል። ለማንኛውም እነዚህ የራሳቸውን አፈጣጠር የቀየሩ ሰዎች አላህ የፈጠረባቸውን አፈጣጠር ነገ የትንሣኤ ቀን ተጠያቂዎች ናቸው።
ጀዛኩሙላህ ኸይር። ለምንድን ነው ያን mention ያደረኩት? አንዳንድ ሰው ማድረግ ሲፈልግ ነገሮችን ቀለል አድርጎ ይወስድና እንደ ምክንያት ይፈጥረዋል። አንድ ነገር መብላት ሲፈልግ ተበላሽቷል ከሚጣል ብለው የሚል ነገር አሁን በምንሰራበት አካባቢ ማለት ነው። እንደዚህ አይነት ነገሮች እና አንዳንዴ ሰዎች እንደ ምክንያት ወስደው like ሌላ ነገር ቀይረው ስለሚያወሩ ነው። እና በዚሁ አጋጣሚ እሺ፣ በጾታን በመቀየር ያው ክልክልነቱን አንዳንድ ደግሞ መልክን በመቀየር ምን ያህል አስፈሪ እንደሆነ፣ ምን ያህል ቅጣት እንዳለው በዚቹ mention ብታደርግልን እኔ ጥያቄን ማስተያየትን ጨርሻለሁ። ጀዛኩሙላህ ኸይረን። ያው መልክ መቀየር ስል አንዳንድ ሄደው plastic surgery አድርገው ራስን ማንነታቸውን የሚቀይሩ ሌላውን ሰው ለመምሰል፣ ያው ይህንንም ያለው አፈጣጠር መቀየር ስለሆነ ምን ያህል ቅጣት አለው? ጀዛኩሙላህ ኸይረን። ሰላም አለይኩም።
ቅጣቱ እዛ ተገልጿል። ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا ይላል። ሰይጣንን ከአላህ ውጭ ረዳት አድርጎ የያዘ ሰው በእርግጥም ግልጽ የሆነ ክስረትን ከሰረ አለ። ክስረት ሲባል ጊዜ በቀጣዩ ዓለም ጀሃነም መግባት ማለት ነው። አላህ በቁርአን ላይ ክስረት ብሎ የሚገልጸው እሱ ነው። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة አለ። ሙሐመድ ሆይ፣ የከሰረ ሰው ብሎ ማለት ራሱንም አክስሮ ቤተሰቦችን ወደ ክስረት መንገድ የመራ ከሃዲ ነው ብሎ ይናገራል። ራሳቸውንም ቤተሰቦቻቸውንም የትንሣኤ ቀን ያከሰሩ ሰዎች ናቸው። ታዲያ ከሳሪዎች ወዴት ነው የሚገቡት? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين፣ ከከሰሩት ይሆናል እያለ ይናገራል። ከእስልምና ውጭ ሌላን ሃይማኖት የተከተለ፣ ራሱን በሰይጣን መንገድ ላይ የወሰደ ሰው ወደ ጀሃነም ነው የሚሄደው። ይሄ ነው ምንዳቸው። አላህ የሰው ልጅን በአማረ አቋም ፈጥሮት لقد خلقنا الإنسان في أحسن تقويم፣ የሰው ልጅን እጅግ በጣም በአማረና በተዋበ አቋም ፈጥሬዋለሁኝ ብሏል። ይህን አፈጣጠር የአላህን አፈጣጠር አንወስድ ብለው፣ አንደሰት ብለው በዚህ ጾታቸውን ይቀይራሉ፣ አፈጣጠራቸውን ይቀይራሉ። የሆነን አንድ አርቲስት ለመምሰል ምናምን ራሳቸውን ይላሉ። ይሄ ነገር ሀገራችን ላይ ብዙ የተለመደ አይመስለኝም፣ እንዳይመጣ እዛው። እሺ። SSA SASS።
አሰላሙ አሌይኩም ሁሱ።
ወአለይኩም ሰላም ወረሕመቱላህ።
ጥያቄዎች ነበሩ።
እሺ።
አልሰግድም አልቀራም ነበረ በበፊት ህይወቴ ማለት ነው። አሁን life ተቀየረ፣ ተሻሻልኩ ምናምን ነገር አሁን ሰለምቴ ይባላለው።
ነው ሰለምቴ ማለት እኮ ብዙ ጊዜ ሰለምቴ የሚለውን ሰለምቴ ማለት የሰሓቦች እኮ ሰለምቴ ናቸው ታውቃላችሁ። ሰለምቴ ያው ሙስሊም ማለት ነው፣ ሌላ አይደለም። ካፊር ነበረ ሰውየው፣ አሁን አመነ ማለት ነው። እንደ አጠቃላይ ሰለምቴ ሙስሊም ነህ። ሰለምቴ የሚለው መጠሪያ ሸረፍ ነው፣ ክብር ነው። በነገራችን ላይ ሰሓቦች የዚህን ዲን ከነቢ ሰለላሁ ዐለይሂ ወሰለም ጎን ከጎናቸው ሆነው ያስተላለፉት ሰሓቦች እያንዳንዳቸው ሸሃዳ እየያዙ ነው ወደ እስልምና የገቡት። ምክንያቱም በክህደት መንገድ ላይ ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸው ከመጀመሪያውን ጀምረው አላህ ስብሐነሁ ወተዓላ ክህደት ላይ አልጣላቸውም። ሌላው ግን እንዳለ ሸሃዳ እየያዘ ነው የመጣው።
ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ለእነዚህ ሰለምቴዎች ትልቅ ቦታ ይሰጧቸው ነበር። እና ስለዚህ ምናልባት በእስልምና ከእስልምና ከልጅነት ጀምሮ ሙስሊም ሆኖ ካደገው ይበልጣሉ እነዚያ ልጆች። ሰሃቦች አያቸዋቸው ጀግኖች ናቸው። ከዚያ በኋላ ዑመር ብን አልኸጣብ ተናገረ። እኛ የክህደትን መንገድ አይተን ወደ እስላም መተን ስላገኘ ነው ኢስላምን ልኩን አወቅን ይላል ዑመር። ነገር ግን ከከሃዲ ክህደትን መንገድ ያላዩ ልጆች ከእኛ ተወልደው ከጊዜ በኋላ ኢስላምን ዝቅ እንዳያደርጉ ፈራለሁኝ ያለ ሁሉ ይናገራል። እንዳውም በእነሱ ላይ እንጂ የሚፈራው የሰለሙ ልጆች በጣም ጠንካራ ናቸው። ለምን ከተባለ የጨለማን መንገድ ልኩን ያውቁታል። ምን ያክል አደገኛ እንደሆነ ያውቁታል፣ አይተውታል። ገብታችኋል? የሆነን ጨለማን አይቶ ብርሃን ያገኘ ሰውና ምንም ጨለማን ያላየ በብርሃን ብቻ ውስጥ የኖረ ሰው እኩል አይደለም። ለብርሃን ያላቸው እይታ
አዎ፣ በጣም ትክክል።
እንደዚያ ነው። እና ዑመር ብን አልኸጣብ ያለቅስ ነበር። አንድ ልስገድ ጃ mute አድርጌዋለሁ። አውራቸው መስጂድ ነኝ ያለሁት።
Life ከባድ ነበረች። Okay፣ እሺ፣ አላወራም አላወራም።
ክርስቲያኖች ካላችሁ request ላኩና እሱ እስኪመጣ ድረስ አንዳንድ ነገር እናወራ ጸጥ ከሚል። ክርስቲያኖች ካላችሁ ግን account ኤን እየገባችሁ copy link ብታደርጉልኝ አሪፍ ነው። ዛሬ ነው የተፈታ ማለት ነው account ኤ ከሳምንት እገዳ በኋላ እና account ኤን copy link copy link ብታደርጉት አሪፍ ነው። Expand አታድርጉኝማ፣ አታተልቁኝ። እሺ ክርስቲያኖች አላችሁ? ክርስቲያኖች ካላችሁ request ላኩ። ጥያቄ ጠይቄ ነበር አልመለስክልኝም ገና። አይ እንደዚህ ልፊያ የምትወዱ ክርስቲያኖች አትላኩ። እሺ ደነገጥክ ምናምን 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 የምትሉ ክርስቲያኖች አትላኩ። እሺ request አትላኩ። እናንተን የማስተናገድ አቅሙም ጉልበቱም ስለሌለን ልፊያ የምትወዱ ክርስቲያኖች ካላችሁ እናንተን አይመለከትም። ኣነ ትግራዊ፣ ኣነ ወዲ ትግራይ፣ ኣነ ወዲ ትግራይ እኮ ለወንድ ነው፣ ለሴት ኣነ ጓል ትግራይ ነው የሚሆነው። ኣነ ወዲ ትግራይ አለሽ?
ሰላም ነው። ምንድን ነው አይሰማም?
እንዴት ነሽ? ሰላም።
ይመስገን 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 ተመስገን ይመስገን። ከየት ሄደ? በኢየሱስ ክርስቶስ።
I think የኔ እንትን ያስተጋባል መሰለኝ። ወዲ ትግራይ አለሽ?
አለሁ አለሁ። የት እሄዳለሁ ደግሞ? ምን መሄጃ አለኝ?
ወዲ ትግራይ ነው ጓል ትግራይ ነው የሚባለው ለሴት?
ነው የሚባለው። አንድ የመጀነጅና ልጅ አለ ቲክቶክ ላይ፣ ለዛ ነው።
አይ ጥሩ። እሺ እና የሆነ ዩቲዩብ ላይ ምናምን አይቼሽ ነበረ፣ የሆነ ቤት እያወራችሁ ነበር እና
ዩቲዩብ ላይ።
እስኪ I think አዎ፣ አይ record እዛ ለቀውሽ ነው የዚህ ቤት የከባቢ ቤት ማለት ነው። የዚህ የቲክቶክ record ኦች እዛ ይለቀቃሉ። እኔ ብዙ ጊዜ ዩቲዩብ ላይ ስለማይ ነው።
አይ ሊሆን ይችላል።
አንቺ ነሽ?
አዎ እኔ ከነሱ አውርቻለሁ።
ያ መርሃባ። እና ከዛ እንደሰማሁት ከሆነ ወደ ኋላም ወደፊትም ልሄድ ከበደኝ እያልሽ ነበርና I think እየተማርሽ ያለ ይመስለኛል አይደል? አሁን ላይ ኦርቶዶክስንም የኦርቶዶክስ አማኝ ነሽ፣ ግን ቢሆንም ገና ኦርቶዶክስን እየተማርሽ ነው ብዬ አስባለሁ። እንዲሁም ደግሞ እስልምናንም እየተማርሽ ይመስለኛል አይደል? እንደዛ ነው መሰለኝ።
አዩ ምን መሰለ፣ እኔ ኦርቶዶክስ አልፈልግም እስልምና ነው የምፈልገው ስላቸው፣ ተይ ተይ ተማሪ መጀመሪያ ከሚቆጭሽ ከሚጸጽትሽ እንትን ብለሽ ከምትሄጂ ተማሪ አሉኝ። እሺ ልማር ብዬ ስላቸው ደግሞ ሁለት እግር አለኝ ብሎ ሁለት ዛፍ ላይ አይወጣም፣ ወይ እስልምናን ተማሪ ወይ ደግሞ ኦርቶዶክስን ተማሪ አሉኝ። ከዛ እሺ ብዬ ዝም አልኩኝ። እኔ ምን እላለሁ እንግዲህ ወይ።
አይ፣ እንደዛ የሚባል ነገር የለም። By the way አንቺ የሆነ ሰው የሆነ ነገር አድርጊ አታድርጊ ምናምን እንደዚህ ስላለሽም ሳይሆን እንዴት ነው ሁለት በአንዴ መማር አትችይም ያለሽ?
ማለት
እኔ እንደዛ አልሰማሁም። በእርግጥ record ኡ ላይ እንደዛ አይነት ነገር አልሰማሁም። ግን
ዛሬ ነው አይደለም፣ የኔ እነሱ ጋር ሳይሆን ዛሬ ነው እንደዛ ያሉኝ።
Okay፣ አይ ጥሩ ዛሬ ሊሆን ይችላል። ግን ለማንኛውም ማለት ነው አነ ወዲ ትግራይ እንዴት መሰለሽ አንዳንድ advice ኦችን ልስጥሽ። ያው እኔ ከእምነት ውጭ ሁኜ ብዙ ጊዜ ቆይቻለሁ። ከእምነት ውጭ ሁኜ agnostic ማለት ነው፣ maybe በስም የምታውቂ ከሆነ agnostic ሁኜ ረዥም ጊዜ ቆይቻለሁ እና እኔን የረዳኝን የሆነ የሆነ ነገር ልንገርሽ። እሱም ምንድን ነው? Agnostic ማለት ያው አምላክ አለም የለምም አላቅም ነው የነበረው አመለካከቱ፣ ወይም ደግሞ በቂ ነገር አላገኘውም ነው። አምላክ አለም የለምም ለማለት በቂ ነገር አላገኘውም የሚል አካሄድ ነው። እና እኔ የጠቀመኝ ወይም ደግሞ እስልምና ላይ እንድቀር ካደረጉኝ point ኦች ውስጥ እሱ ልንገርሽ እና ከዛ በዛ መንገድ ብትፈልጊ ለአንቺም የተሻለ ነው ብዬ ስላሰብኩ ነው። አንደኛ ምንድን ነው? በታሪክ መኖር የሚባለውን ነገር ማቆም ነው። ታሪክ እንደምታውቂው ብዙ ታሪኮች አሉ። ለምሳሌ የኢትዮጵያን ታሪክ ብታይ ለአንድ ክልል ነፃ አውጪ የሆነ አካል ለሌላኛው ክልል ደግሞ እንደ ጠላት ነው የሚጻፈው። በሁለቱም በኩል የተጻፉ ጽሁፎች፣ የተጻፉ ታሪኮች ግን ወይ ከሁለት አንዳቸው ነው ትክክል የሚሆኑ ወይም ደግሞ ሁለቱም ስህተት ነው የሚሆኑ፣ አይታወቅም። So ታሪክ ነው። ገባሽ? ስለዚህ አሁን አንቺ ከ1000 ዓመት በፊት፣ ከ2000 ዓመት በፊት ምናምን እንደዚህ እንደዚህ የሚሉ ታሪኮችን ሃይማኖትን ለመገንባት እንደዚህ አይነት ታሪኮችን ታያቸውና ትክክል ሊሆንም ላይሆንም ስለሚችል፣ ክርስትናም ቢሆን እስልምና ጋም ቢሆን ማለት ነው፣ እንደዛ ሊሆን ስለሚችል ታዩና ምን አይነት አካሄድ መሰለሽ፣ እኔ የመጀመሪያው point የሄድኩት አካሄድ ምን አይነት ነው? እስልምናን እንድቀበል ወይም ደግሞ የሆነን ሃይማኖት እንድቀበል አምላክ አሁን አሁን ላለ ሰው ምንድነው የሰጠው ወይም ደግሞ ለእኔ የሚሆን ምንድነው ያሳየኝ ምልክት ማለት እሱን እንድቀበለው እኮ እኔን ማሳመን መቻል አለበት። ወይም ደግሞ ለእኔ የሚሆን ተአምር ሊኖረው ይገባል። Okay፣ አሁን በሰባተኛው ክፍለ ዘመን ተአምራቶች አይደለም የምንኖረው፣ ያ ታሪክ ነው። ታሪክ ነው ስልሽ እንዴት መሰለሽ? ለምሳሌ ሙሳ አለይሂ ሰላምን እንውሰድ ወይም ሙሴ ባህርን ከፍሏል ሲባል በቃ ያ አሁን ታሪክ ነው። ባህርን ከፍሏል። አዎ፣ ያ ባህር እንደተከፈለ ነው ወይ? No፣ አይደለም። ሲከፍል ያዩ ህዝቦች አሉ? አይ የሉም። የከፈለበት ብትር አለ? የለም። እሱም ሙሴ ራሱ ሳለ አይ ሙሴም የለም። ስለዚህ ለእኔ የሚሆን ምንም ነገር የለውም ማለት ነው። ገባሽ? ከታሪክ የዘለለ ምንም ሊሆን አይችልም። ኢየሱስ ክርስቶስ አይነ ስውራንን አብርቷል፣ ሙታንን አስነስቷል። የበራለት አይነ ስውር ሰው እያለ የለም። የተነሳው ከሙታን የተነሳው አላዛር አለ? የለም። ኢየሱስ ክርስቶስ አለ? የለም። ያዩ የአይን ምስክሮች አሉ? የሉም። ሰው ምንም ነገር የለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተአምራቶች ላይም ስንመጣ በጊዜ የተገደቡ ልክ እንደዚሁ ተአምር አሏቸው። ለምሳሌ የጨረቃ ለሁለት መከፈልን ብንወስደው ሲከፈል ያየ ሰውም የለም። የተከፈለችው ጨረቃም አሁን ላይ እንደተከፈለች አይደለችም። Okay፣ ተመልሳች ልክ እንደ ወንዙ ማለት ነው። አሁን ላይ እንደዛ አይደለችም። So ያ ምንድነው? በጊዜው ለነበረ ሰው የሚሆን ተአምር ነው ማለት ነው የተሰጣቸው፣ ሙሴንም ብትወስጂ ምናምን። ስለዚህ አሁን ለእኔ የሚሆን ነገር ምን አለው? አምላክ ለእኔ የሚሆን ነገር ምን ሰጥቶኛል? ይህንን point ብትይዢ ትክክለኛውን ሃይማኖት ለማወቅ በጣም ቀላል ይሆንልሻል ብዬ አስባለሁ። So ላንቺ ለአሁን አሁን በዚህ ለ21ኛው ክፍለ ዘመን የሚሆን በዚህ ዘመን ላለ ሰው የሚሆን ተአምር አምላክ ከሰጠሽ፣ okay፣ ያንን ተአምር ካገኘሽ፣ በመጽሐፍቶችም ይሁን በምንም ይሁን ያን ተአምር ካገኘሽና ያ ተአምር ደግሞ ሊያሳምንሽ የሚችል ከሆነ ያንን መፈለግ ነው እንጂ በታሪክ እንዴ ሙሴ እኮ ሙሳ ተብሎ ተጽፏል እና ሙሳ ነው ሙሴ የሚለው ስም ነው ትክክል፣ ኢየሱስ ነው ኢሳ ነው ትክክል፣ ኢየሱስ የሚለው ስም ነው ኢሳ የሚለው ስም ነው ትክክል ምናምን። አሁን ቲክቶክ ላይ ካየሽ አብዛኛውም ጊዜ እየጨረሱ ያሉበት ትልቁ መስመር ምንድን ነው? ታሪክ ሂደው ስለ ታሪክ በማውራት ነው። እገሌ እንዲህ አድርጎ ነበር፣ አይ እንደሱ አይደለም ያደረገው፣ እንደዚህ ዳዊት እንደዚህ እንደዚህ አድርጓል፣ አይ ነቢዩላህ ዳውድ አለይሂ ሰላም እንደዚህ ባህሪ የለውም፣ ሎጥ እንደዚህ አድርጓል፣ አይ ሎጥ እንደዚህ በቃ አለው የለውም ምናምን እንደዚህ በሚል። አይሁዶችም ደግሞ ታሪክን በማንሻፈፍ በጣም የሚታወቁ ማህበረሰቦች ናቸው። እንደ አይሁድም ብዙ ታሪካቸውን የጠበቁ ቢሆኑም ግን አንዳንድ ነገሮችን ደግሞ ከራሳቸው ጎሳ ውጭ የሆኑ ታሪኮችን ለመቀየርም ለማንሻፈፍም የሞከሩ አካላቶች ናቸውና ለዚህ የኢትዮጵያን ታሪክ ብቻ ብታየው ራሱ በቂ ነው ብዬ አስባለሁ። ስለ ታሪክ ስታዩ ለምሳሌ ግራኝ አህመድን ስታይ ግራኝ አህመድ ለሶማሌ ሕዝብ ከኢትዮጵያ ውጭ ላሉት ማለት ነው፣ ለኢትዮጵያ ለሀረሪ ሕዝብም ጭምር እንዲሁም ደግሞ ለሙስሊሞች ኢትዮጵያን በፍትህ ያስተዳደረ ታላቅ ንጉስ ነው ተብሎ ሲጻፍለት በዚህ በሰሜኑ በኩል ላሉ ጸሐፊዎች ደግሞ ወራሪ ነው ግራኝ አህመድ፣ ጨካኝ ነው ምናምን እንደዛ ተብሎ ተጽፏል። ይህ ሰው ግን ሁለት ሰው አይደለም፣ አንድ ሰው ነው። ስለዚህ ከሁለት አንዱ ነው የሚሆነው፣ ወይም ደግሞ ሁለቱንም ላይሆን ይችላል። ሁለቱም ባህሪው ላይሆን ይችላል። ከሁለቱ ደግሞ አንዱ ነው የሚሆነው። So የታሪክ ነገራቶችን ይዘሽ ከትንሳኤ ቀን በኋላ ላለ፣ ከሞት በኋላ ላለ ህይወት ወይም ገነት ወይም ገሃነም ለመግባት ለሚባለው ነገር በታሪክ ከምትሄጂ፣ በታሪክ ትርክቶች ከምትሄጂ፣ አሁን አምላክ እኔ እንዳምን ምንድነው ያደረገልኝ ነገር? እንደዛ ሲባል የተአምር ምናምን ማለት ይሄ በሰማይ ላይ የሆነ ሰው መጥቶ ሲበር ማየት እንደዛ አይነት ተአምር አይደለም። ለዛ ነው ምን አልኩሽ ለ21ኛው ክፍለ ዘመን የሚሆን፣ ለምሳሌ የ21ኛው ክፍለ ዘመን ሰው ምን አይነት ሰው ነው ካልሽኝ፣ ለምሳሌ Bible ን ያነበበ ሰው ነው። Bible ን ያነበበ ስልሽ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ ማስካድ እስኪችሉ ድረስ በተአምራትና በድንቆች ይመጡባቸዋል ብሏል። ስለዚህ physically የምታያቸው ተአምራቶች አሉ ማለት ነው። So እነዛ physically የምታያቸው ተአምራቶች ለአንቺ አይሆኑም ማለት ነው። ሌላውስ ምንድን ነው ከ Bible ውስጥ ስትይ ሰይጣን ወይም ደግሞ ዳቢሎስ የብርሃን መልአክን ተመስሎ እንደሚመጣም ተናግሯል። ስለዚህ የሆነ አካል መጥቶ እኔ እኮ ገሌ ነኝ፣ እኔ እኮ ኢየሱስ ነኝ፣ እኔ እኮ ድንግል ማርያም ነኝ፣ እኔ እኮ ገብርኤል ነኝ ቢልሽ ያንን ነገር ልትቀበይው አትችይም። ለምን? በእውቀት ጥለሽዋል፣ ሰይጣን ሊመሰል ስለሚችል። ስለዚህ በሚመሰሉ ነገሮች አታምኝም ማለት ነው። Illusion በሆኑ ነገሮች አታምኝም ማለት ነው። ምክንያቱም እውቀት አለሽ። አላህ ስብሐነሁ ወተዓላም አደምን ፈጥሮ ከመላእክቶች ደረጃውን የበላይ እንደሆነ ሲያሳይ ምንድን ነው ያደረገው? ለአደም ስሞችን በሙሉ አስተማረው ነው የሚል። ስም ማለት እውቀት ነው። Okay፣ እውቀት። አደም አለይሂ ሰላም ስሞችን በሙሉ አስተማረው። መላእኮች መጡ፣ የነዛን ስያሜዎች ተጠየቁ፣ አናቅም አሉ። አደም አለይሂ ሰላም ግን ምንድነው ከመላእክት በላይ የሆነበት ምክንያቶች ውስጥ ቁርአን ላይ የተቀመጠው ስሞችን ተምሯል፣ እውቀት ነው ማለት ነው። ስለዚህ አንቺ አሁን ላይ ልታምኚ የምትችይው እንደ አንብብ ትውልድም እንደ ሌላም ትውልድም በይው አላህ ስብሓነሁ ወተዓላ እኛ ሊገለጥ አይሸውዱሽም። የሚታዩ ብልጭታዎች ምናምን እንትና ተገለጠ፣ እንትና መጣ፣ እንትና ሄደ የሚሉ ነገራቶች አይሸውድሽም፣ አያታልልሽም ማለት ነው። ምክንያቱም ተምረሻል፣ እውቀት አለሻ። So አንቺ ከሌሎች ፍጥረታት የምትበልጭበት በእውቀት ነው። ስለዚህ በእውቀት መሰረት አላህ ስብሐነሁ ወተዓላ ለአንቺ የሚሆን ተአምር ምንድን ነው የሰጠሽ? ወይም ደግሞ አምላክ ለአንቺ የሚሆን ተአምር ምን ሰጥቶሻል? ለዚህ ለ21ኛው ክፍለ ዘመን የሚሆን ተአምር ምን ሰጥቶሻል? ያንን ነገር ለማጥናት ብትሄጂ በቃ መስመሩ ሁሉ ቀላል ይሆንልሻል። So ይህንን ስጡኝ በያቸውና የትኛውንም ሃይማኖት ማለት ነው ይህንን ነገር ስጡኝ በያቸው። ከዛ የሰጠሽንና ያሳመነሽን ሃይማኖት ያኔ ለአንቺ ትክክለኛ ምርጫ ይሆናል። ለምን አመንሽ ተብለሽ እንኳን በትንሳኤ ቀን ብትጠየቂ እኔማ ለማመን እኮ ይህን ይህን ማስረጃ አግኝቻለሁ ትያለሽ። ገባሽ? Even መሞገት ትችያለሽ። እኔ ለማመን ይህን ይህን ማስረጃ አግኝቻለሁ፣ ግን እኮ እኔ እዛኛው ሃይማኖት ላይ የተጠቀሰው አምላክ ነኝ ካለ ምን አይነት proof ሰጠኸኝ? ምን አይነት ማሳመኛ ሰጠኸኝ? ታሪክ እኮ ነው ያስቀመጥክልኝ።
ገባሽ? አሁን አንቺ እዛ ተጠያቂ አትሆኝም፣ ፍትሃዊ ስለሆነ አምላክ። ስለዚህ ፍትሃዊ የሆነው አምላክ ደግሞ ለማንኛውም ትውልድ የሚሆን ተአምራቶችን እንዳስቀመጠ ሁሉ ለአንቺም የሚሆን ተአምራት ደግሞ አሉት። አሁን ይሄ ዙሩም በጣም ያቀልልሻል። ይሄ መጽሐፍቶችን ማገላበጥ፣ ማንበብ፣ እንደዚህ ብዙ ይሄ ሁሉ ነገር አይጠበቅብሽም። የሚጠበቅብሽ ትልቁ ነገር ምንድን ነው? Okay፣ አምላካችን አለ፣ አምላኬ አለ። አምላኬ እኔ እንዳምን ለእኔ ለ21ኛው ክፍለ ዘመን ሰው ለሚሆን አካል የሰጠኝ ተአምር ምንድን ነው? እንዳምን ያደረገኝ በምንድን ነው የሚለውን ነገር ይሄ ትልቁና አንዱና ትልቁ point ነው። ከዛ በኋላ ያን ትቀበያለሽ እንጂ no መጽሐፍ ቅዱስ ላይ እኮ እንደዚህ እንደዚህ የሚል ጥቅስ አለ፣ እገሌ እኮ እኔ አምላክ ነኝ ብሏል። ቁርአን ላይም እኮ አላህ ሱብሓነሁ ወተዓላ እኔ አምላክ ነኝ ብሏል። ስለዚህ ይኸው አምላክ ነኝ ስላለ አምላክ ነው በይ፣ እንዲህ ነኝ ስላለ መጀመሪያ ያ መጽሐፍ ከአምላክ ለመሆኑ ምንድን ነው ማስረጃው የሚለውን ነው የምትጠይቂ። ከዛ በኋላ የአምላክን ቃል ትሰሚያለሽ ማለት ነው። ካልሆነ ግን የአምላክን ቃል የትም እያገኘሽ ስላልሆነ የሆነ መጽሐፍ አለ የሆነ መጽሐፍ አላለም በሚል ብቻ ትተይዋለሽ ማለት ነው። ስለዚህ ይሄ ትልቁ point ነው ብዬ አስባለሁ። በዛ መንገድ ብትሄጂ ሁሉም ነገር ያልቅልሻል የሚል እምነት አለኝ። Sorry ያስረዘምኩባችሁ ሰዎች ማለት ነው። እና ኣነ ጓል ትግራይ ልበልሽ እና ኣነ ጓል ትግራይ አሁን አሪፍ point ይመስለኛል፣ ያቀልልሻል ብዬ አስባለሁ። ምን ታያለሽ?
አዎ አመሰግናለሁ። የምር ጭራሽ አስቤው አላውቅም። ደደብ እኮ ነኝ።
አይደለም፣ ሰው በጣም በብዙ መንገድ ይቃኛልና እኛ በባህል ስለተቃኘን ነው። ባህል ደግሞ ያው ያሉትን ዝም ብሎ መቀበል ነው እንጂ በቃ እንደዛ ስለሆነ ለዛ ነው ብዙ ጊዜ እንትን ማንለው። ደደብነት አይደለም። ይሄ actually እኔ የሄድኩበትን መንገድ ነው የነገርኩሽ። እኔ ስሄድ እኔ ረዥም ወደ ስንት 9 10 ዓመት agnostic ሆኛለሁ። Almost 10 11፣ እስኪ ቆይ፣ 2006 ላይ ጀምሮ አሁን ስንት ነው? 2017፣ 13 ዓመት ማለት ነው። No፣ 11 ዓመት። So 11 ዓመት agnostic ምናምን ስሆን ብዙ መንገድ የሄድኩት ዝም ብሎ ታሪክ በማንበብ፣ መጽሐፎችን በማየት ምናምን እንደዛ እንደዛ ነበር። መጨረሻ ላይ ግን ነገሩ ሲገባኝ ለካ ያ ሁሉ ነገር ጊዜ ማባከን ነው። So ለእኔ የሚሆን ነገር ካመጣ ለምን አልቀበለውም ነው። ለዛ ነው አላህ ሱብሓነሁ ወተዓላ መልእክተኛን እስከምንልክ ድረስ የምንቀጣ አይደለንም አለ። መልእክተኛ ሲልክ አሳማኝ መልእክትም ሰጥቶ ነው የሚልከው። ዝም ብሎ ይሄ ሰውን ማንጋጋት፣ ሰውን መላክ ምናምን አይደለም። ሌላው በሱረቱል ፉሲለትም ምዕራፍ 41፣ በምዕራፍ 41 ቁጥር 53 አካባቢ እርሱ ቁርአን እውነት መሆኑ ለእነርሱ እስኪገለጽላቸው ድረስ በአጽናፎችና በነፍሶቻቸው መካከል ያሉትን ተአምራቶቻችንን እናሳያቸዋለን ይላል። ስለዚህ ቁርአን እውነት መሆኑ እስኪገለጽልን ድረስ ማሳየት የሚችለው miracle አለ ማለት ነው። እሰማለሁ። እኔ ጋ pause እንትን ሆኗል፣ mute ሆኗል። ኔትወርክ ነው መሰለኝ። Okay፣ የምሰማ ከሆነ so አላህ ሱብሓነሁ ወተዓላ ቁርአን ላይ እንደዛ ነው የሚል። አላህ እኛን ሲሞግተን logical ም ያስቀምጣል፣ ለእኛ የሚሆኑ ተአምራቶችንም አዘጋጅቷል ከየትኛውም ሃይማኖት በተለየ ማለት ነው። ጥርት ያሉ ነገሮች አሉት። ስለዚህ በዛ ሩጫሽ ይቀላል፣ ያጥራል። ከዛ በኋላ even አሁን ቁርአን የአምላክ ቃል መሆኑን ካረጋገጥሽ በኋላ አንድ ሰው መጥቶ ቁርአን ላይ የተገለጸው አምላክ እኮ ጣዖት ነው ቢልሽ ስቀሽበት ነው የምታልፊው። ምክንያቱም ጣዖት ራሱን proof ማድረግ ማረጋገጥ የሚችል ነገር ስላልሆነ ማለት ነው። ስለዚህ ከዛ ነው የምትጀምሪው። አብዛኛውም ሰው በታሪክ እየኖረ ስለሆነ ያለው፣ አንቺ ደግሞ ከታሪክ ውጪ ኑሪ ለማለት ያክል ነው። Next ስንገናኝ አንዳንድ ነገሮችን አሳይሻለሁ ብዬ አስባለሁ። እስከዛ ድረስ ግን አስቢበት። ሃይማኖት አላቸው ብለሽ የምታምኛቸውን ሰዎች ወይም ደግሞ ያውቃሉ የምታያቸውን ሰዎች ለእኔ የሚሆን proof ምን አላችሁ ብለሽ ጠይቂያቸው። ከዛ ትንሽ ከተማርሽ በኋላ ወደዚህ ነይ። ያን ሁሉ ደምስሰን format አድርገን ሌላ እንጭናለን። እየቀለድኩ ነው። ለማንኛውም ኢንሻአላህ ብዙም ብዙም አትደክሚም በዚህ ሁኔታ ከሄድን ማለት ነው። ኡስታዝ ሁሱ ካለ ድምፅህን አሰማና መቀጠሉን እቀጥላለሁ፣ ችግር የለውም። ካለ ግን ድምፅህን አሰማ። ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሁሱ።
እንዴት ነህ?
አልሐምዱሊላህ። አንተ ስትፈታ እኮ እኔ ታሰርኩ።
መስጂድ ነበር። Okay፣ ዘግቶብህ ዘጉብህ እንዴ?
እሺ ፋሩቅ እንዴት ነህ? ሰላም አለይኩም።
አለይኩም ሰላም ወረህመቱላህ። እሱ
እንዴት ነህ? ደህና ነህ?
አልሐምዱሊላህ። አንተ እንዴት ነህ?
አለን አለን፣ አልሐምዱሊላህ። ቀጥሉ። እኔ ውጭ ላይ ነኝ፣ አይመቸኝም። ባትሪ እስኪዘጋ ድረስ ቀጥሉ። አስተምሯቸው። ባረከላሁ ቸዋለን። Mute ላድርገው እንዳይረብሽ።
ሁሱ እያወራ ነበር። እኔ ጋር ኔትወርክ ቆሞ ነበረ።
አዎ እያወራ ነበር።
ዛሬ ኔትወርኬ ጥሩ አይደለም። እሺ አሁን እሰማለሁ። ፋሩቄ ሀቢቢ ሰላም አለይኩም። እሰማለሁ።
ወአለይኩም ሰላም ወረህመቱላህ። ፒኬ አለ
ልጅ ወጣ በቃ።
አይ።
መጥቻለሁ። አሁን ኔትወርክ አስወጣኝ እኮ።
መጥቻለሁ።
መርሃባ። እሺ አሪዮስ አሪዮስ አለ።
ፒኬ አማን ነው።
እንዴት ነህ? ሰላም ነው?
አለን አለን፣ ሰላም ነው።
አለን አልሐምዱሊላህ። Comment ላይ የሆነ ነገር ጽፈህ አስገባሁና እኔ debater አይደለሁም። እሺ በ debate ም አላምንም። Debate የራስህን እንትን ከፍ የምታደርግበት እንጂ ችግር የለው ትጠይቃለህ። ቆይ አንዴ የጀመርኳትን ልጨርስና የጉንጬ ልጨርስ ይላሉ ኡስታዞቻችን። ችግር የለውም። ኧረ ትጨርሳለህ። ለሌሎችም እንዲሆን ነው maybe የኔ ሀሳብ የሚጋሩት ከሆነ ማለት ነው። እና debate ብዙ ጊዜ ሰዎች ብዙ ጊዜ ማለት ነው ፈለጉም አልፈለጉም ከሚገልጡት እውነት ይልቅ ራሳቸውን ነው የሚገልጡት። ከእምነታቸው በላይ ራሳቸውን ነው የሚገልጡበት debate። እና አንዳንድ ጊዜ debate የለመደ ሰው በጣም debate እየለመዳችሁ ስትመጡ ያኔ ስለ ያዛችሁት እውነት መጨነቅ ታቆማላችሁና ስትሳሳቱ መሳሳታችሁን እንኳን መቀበል አትፈልጉም። መሳሳታችሁን መቀበል በቃ ቢያንስ ስህተት መሆናችሁ እንኳን ካወቃችሁ እዛች part ላይ ግን ተሳሳትኩ አትሉም። እዛች part ላይ የሆነ አሸንፋችሁ ምናምን ነው ማለፍ የምትፈልጉትና እንደዛ ስለሆነ ብዙ ብዙ ወደ debate ስትገቡ ብዙ ወንድሞች ማለት ነው እዚህ ነገር ላይ ምናምን በጣም ተጠንቀቁ። እኔ እንኳ almost 4 ዓመት አልፎኛል ከ debate ከወጣውና anyways ሀሳቡን ለመግለጽ ያክል ነው። አሪዮስ መቀጠል ትችላለህ። ፋሩቅም አለ፣ አልተመቸኝም ብሏል። ሲመቸው ኢንሻአላህ እሱም ይቀጥልልሃል ማለት ነው። የአዲሱ የባቢሎን ሐዋርያ ነህ መሰል።
ጥያቄ ነበረኝ፣ መጠየቅ እችላለሁ?
ትችላለህ። መልሱን ካወቅን እንመልሳለን፣ ካልሆነ refer ለሁሱ እንጽፋለን።
እሺ፣ ሰሂህ አልቡሃሪ ላይ ማለት ነው፣ ማለት ነብዩ ማለት ነው መጀመሪያ ወሂ እስኪወርድላቸው ድረስ ከዛ በፊት ይገዙ ነበረ፣ አምላክን ይገዙ ነበረ ይላል። ስለዚህ የትኛው አምላክ ነበረ ሲገዙት የነበረው? ያን proof ማድረግ ይቻላል እንዴ?
ፒኬ አለ?
እየተቆራረጠብኝ ነበረ። አሪዮስ ፋሩቅ ካለ እኔ እንጃ እኔ አልሰማሁትም። እየተቆራረጠብኝ ነበር።
Okay። አይ ከነቢ መሐመድ
ፋሩቅ ከሰማኸው ቀጥልና እንትን እላለሁ።
አየሽ አየህ። Okay። አይ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ከእስልምና ፊት የሚገዙት አምላክ ነበራቸው ወይ ነው I think ጥያቄ አይደለ አሪዮስ?
አዎ፣ አይ ማለት ወሂ እስከሚወርድላቸው ድረስ ያው ሙስሊም አልነበሩም።
I think እንደዛ ይመስለኛል።
No, አይ ረሱል ሰለላሁ ዐለይሂ ወሰለም ወሂ እስከሚወርድላቸው በፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች ሲጀምር ሁሉም ነቢያቶች ከወሂም ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወሂም ከመውረዱም በፊት ከዛም በኋላ ከሽርክ የነጹ ናቸው። ሽርክ የሚባል ነገር አልነካቸውም። አንድ የ moderator ኦች ካላችሁ አስፉኝ። Moderator ካላችሁ አስፉኝ። Okay እሺ፣ በማስረጃ እንድናወራው okay ልክፈትልህ። አይ okay፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወሂም ከመውረዱ በፊትም ወሂም ከወረደላቸው በኋላ እሳቸው ሰለላሁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ነበሩ ነው። ማስረጃ አለው ከተባለ በደንብ ብዙ ማስረጃ አለ። ቆይ አንዴ እሱን ልክፈትልህ። Okay yeah ከአንዴ okay እሰማለሁ አይደለ? ፒኬ ካላችሁ እሰማለሁ። I think እሰማለሁ። Okay ከተሰማው ልቀጥል።
Copy link አድርጉልኝ እስኪ፣ አሁን ነው የመጣሁትና copy link አድርጉልኝ ጀማአው።
የፒኬን account የገባችሁ copy link አድርጉት። ያላችሁ 1200 ሰዎች የፒኬ account ሪፖርት የተደረገበት ስለሆነ የገባችሁ copy link አድርጉት። በደንብም የደረሰው ስለሆነ ማለት አላ ኩሊ ሀል ግን መሐመድ ሰለላሁ ዐለይሂ ወሰለም እስልምና ወሒን ከመውረዱ በፊት revelation ከመውረዱ በፊት ሙስሊም ናቸው አይደለም የሚለው ነገር ስናይ ረሱል ሰለላሁ ዐለይሂ ወሰለም ወሒም ከመውረዱ በፊትም ወይም ደግሞ ወሒ ለእሳቸው ከመምጣቱ በፊትም ለእሳቸው ወሒም ከወረደላቸው በኋላ እሳቸው ሙስሊም ነበሩ ነው። ማስረጃ አለ። በጣም ብዙ ማስረጃ አለ። ለምሳሌ አልሙኽተሰር የሚለው ሐዲስ ላይ ቁጥር ይሄ በዚህ ኪታብ ላይ የሚል ይናገራል። በቁጥር 292 ላይ የሚል ይናገራል። ለም የኩን ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኮ አልነበሩም አለ። ቀብለ ልበዕሲ ከመላካቸው ፊት ዐላ ዲኒ ቀውሚሂ አለ። የህዝባቸው እምነት ላይ እኮ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ ከመላካቸው በፊት አልነበሩም አለ። ምን የህዝባቸው እምነት ምን ነበር? ጣዖትን ማምለክ ነበር። ሰው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ምን አልነበሩም አለ። የህዝባቸው እምነት ላይ በፍጹም አልነበሩም እያለ ነው። ከዛ በኋላ ቀጥሎ ምን አለ? በል ወለደ ሙስሊመን ሙእሚናን አለ። ምን ሆኖ ነበር የተወለደው ነቢ መሐመድ ሰለላሁ ዐለይሂ ወሰለም አሉ? ሙስሊምና አማኝና ለአንዱ አምላክ ታዛዥና አማኝ ሆኖ ነበር ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተወለደው እያለ ይናገራል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሙስሊም ከወሒም ከመውረዱ በፊትም ወሒም ከወረደላቸው በኋላ እሳቸው ሙስሊም ናቸው ነው። ሙስሊምም ሆኖ ነው የሞቱት ነው። ያው ከሌላም ቦታ ማስረጃ ከፈለግ በጣም ብዙ በዛ እዚሁ ኪታብ ላይ በጣም ብዙ ማብራሪያ ሰጥቶበታል። ነቢ መሐመድ ሰለም ከተውሂድ لم يزل على التوحيد እያለ ይናገራል። ከተውሂድ እምነት ወይም ደግሞ አምላካችን አላህን አንድ ነው ብሎ ከማምለክ የዛ አንዱን አምላክ ደግሞ ትእዛዝ ከመጠበቅ ፍንግጥ ራሱ አላሉም። ወሒም ከመውረዱ በፊትም ወሒም ከወረደላቸው በኋላ እሳቸው ነቢ መሐመድ ሰለም ሙስሊም ነበሩ ነው። አሪዮስ አለ።
Okay አዎ አለሁ። አሁን ምሳሌ ወሂ ከመውረደ ምንድን ነው እነ አብርሃምን ምናምን ያውቋቸው ነበር እንዴ? ከዛ በፊት ነው በስም ደረጃ እንኳን ማስረጃ
Okay አዎ yeah እሺ አዳምጠኝ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እና አብርሃምን ምናምን አውቋቸው ነበር ወይ? በስም ደረጃ እንኳን እና አብርሃምን ምናምን አውቃቸው ነበር። መጀመሪያ አንድ ነገር ቆይ፣ አሪዮስ እዚህ ጋር መጠየቅ የምፈልገው ነገር እሳቸው እና አብርሃምን ማወቃቸው ወይም ደግሞ ነቢዩላህ ኢብራሂምን፣ ነቢዩላህ እስማኤል እነዚህ ከእርሳቸው በፊት የተላኩ ነቢያትን ማወቃቸውን አለማወቃቸው የእርሳቸውን ሙስሊም መሆን አለመሆን የሚጎዳው ነገር አለ? አሪዮስ?
አይ ማለቴ ሙስሊም ነበሩ ስላልከኝ ለዛ ነው።
ናቸው፣ ሙስሊም ናቸው።
ያውቁ ነበረ ማለት ነው መሆን አለበት ብዬ።
ከዚህ በፊት ከእሳቸው በፊት የተላኩ ነቢያትን በእምነት መተል እንዲናውቃሉ። ለምን ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንደኛ ነገር ቅድም የጠቀስኩልህ ኪታብ አለ አይደለ? እርሳቸው በተላኩበት ማህበረሰብ ላይ ሲላኩ ያን ዘመን ላይ እነሱ የሚያጋሩትን ነገር በፍጹም አላጋሩም። እሳቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ምን ነበር ሲያመልኩ ነበር? አንዱን አምላክ ሲያመልኩ ነበር። ከእርሳቸው በፊት ነቢያት እንደተላኩ አውቀው ነው ወይ ይሄን ነገር እያደረጉ ያለው? ከእርሳቸው ፊት የተላኩትን ነቢያት እምነት ስላወቁ ነው ወይ ይሄን ነገር እያደረጉ ያለው ካልክ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጭራሽኑ ከዛ ነገር የጠሩና የነጹ ስለሆኑ ነው ይሄን ነገር እያደረጉ ያሉት ነው የምልህ። አሪዮስ? ከእኔ ነው መልዕክት ወይስ ከሱ ነው?
ይሰማል ይሰማል። ቀጥል።
አይ okay፣ ከተሰማው ቅድም የነገርኩህ እሱ ነው። ረሱል ሰለላሁ ዐለይሂ ወሰለም revelation ከመጣላቸውም በኋላ፣ ከመምጣቱም በፊትም ከመጣላቸውም በኋላ እሳቸው በዲን ኢብራሂም ወይም ደግሞ በነቢዩላህ ኢብራሂም እምነት ላይ ነበሩ ነው። በእሳቸው እምነት ላይ ሆነው ነው የሞቱት። ነቢ መሐመድ ሰለም معصوم من الشرك ናቸው። ነቢያቶች ሲጀምር ከነቢይም ወሂም ከመጣላቸው በኋላ፣ ከመምጣቱም በፊትም ከመጣላቸውም በኋላ ከሽርክ የነጹና የጸዱ ናቸው ነው። አሪዮስ ካለ ይሄ ነው መልሱ።
አዎ፣ አይ አለሁ።
አይ ካለ ይሄ ነው።
እና ምን ነበር አሁን ምሳሌ ከኢየሱስ እስከ ነቢዩ መሐመድ ድረስ ብዙ የዘመናት ለውጥ አለ። በዛ መሀል ላይ ያሉ ሰዎች ምሳሌ ይመስለኛል በቁርአን ላይ መልእክተኛ እስክንልክ ምንቀጣ አይደለንም ይላል። ስለዚህ እዛ መሀል ላይ ያሉ ሰዎች እርሳቸው እስክንትስ ምንድን ነው እስኪሾሙ ድረስ ያሉ ሰዎች እንዴት ነው የሚሆኑት?
Okay እሺ፣ ይሄ ነገር ላይ በዑለማዎች ዘንድ ሁለት አይነት ልዩነት አለ። መሐመድ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳ time there is a gap አለ። በጣም ብዙ አይነት gap ኦች አሉ። So በዛ time ላይ ለነበሩ ህዝቦች ምንድን ነው የሚሆኑት ነው። በዛ time ላይ የነበሩ ሰዎች ይቀጣሉ። አምላካችን አለ፣ ጌታ አምላካችን አለ ቁርአን ላይ وما كنا معذبين حتى نبعث رسولا ብሏል። እኛ እኮ አንድን መልእክተኛ እስካላክን ድረስ፣ ሁጃ እስካላቆምን ድረስ በዛ ሰውዬ ላይ ምንቀጣ አይደለንም ብሏል ጌታ አምላካችን አላህ በቁርአን ላይ ማለት ነው። በነቢ መሐመድ ሰለላሁ ዐለይሂ ወሰለም time እና በዒሳ time ላይ የነበሩ ሰዎች ምንድነው የሚሆኑት ካልከን በዚህ ጉዳይ ላይ ዑለሞች ዘንድ اختلاف አለ። አንዳንድ ዑለሞች፣ ከፊል ዑለሞች ምን ያሉ አሉ፣ የውመል ቂያማ ላይ አምላካችን አላህ ይፈትናቸዋል ያሉ አሉ። የውመል ቂያማ ላይ አምላካችን አላህ እነሱ ሰዎች እነዛ በዛ ሪሳላ ያልደረሳቸው ሰዎችን ጌታ አምላካችን አላህ የውመል ቂያማ ላይ ይፈትናቸዋል የሚሉ ዑለሞችም አሉ። እንደዛ ብሎ የሚያወሩ ዑለሞችም አሉ። አላኩል ያህል ደግሞ ግን በአጠቃላይ ከጠየቀኝ ግን በዛ ዘመን በዚህ ጉዳይ ላይ ዑለሞች ዘንድ اختلاف ልዩነት አለ ነው። አንዱ ዑለሞች ምን ይላሉ? በዛ time ላይ የነበሩ ሰዎች ወይም በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳና በእሳቸው time ላይ የነበሩ፣ በዛ gap የነበሩ ሰዎች ይላሉ፣ እነርሱ ጌታ አምላካችን አላህ የውመል ቂያማ ላይ ሰበሰባቸው ነው ይጠይቃቸዋል የሚሉም አሉ፣ የሚሉ ዑለሞችም አሉ። እሱን በማስረጃ እየጠቀሱ የሚያወሩ ዑለሞች አሉ። በዚህ ጉዳይ ላይ ሰፊ የሆነ ማብራሪያ ከፈለክ ሁሳ አለ ኡስታዞስ ወይ speaking።
የሆነ ነገር ልጨምር። መርሐባ። እሺ፣ መልእክተኛ በመጀመሪያ ያው አንተ እንዳልከው በሱረቱል ኢስራ ላይ ምዕራፍ 17 ቁጥር 15 ላይ አንተ የጠቀስከው ማለት ነው፣ እንትና አሪዮስ መልእክተኛንም እስከምንልክ ድረስ የምንቀጣ አይደለም የሚለው፣ አንድ ሰው መልእክቱ እስካልደረሰው ድረስ የሚቀጣ አይደለም። ለምን ሲባል አላህ ስብሐነሁ ወተዓላ አንዲትን ነፍስ ያለ ምንም ያለ ምንድነው አንዲትን ነፍስ አይበድልም። አላህ ስብሐነሁ ወተዓላ ምንድነው ምንም አይነት ነፍስን ላይ አይበድልም ወይም ደግሞ ባላጠፋችው ነገር ላይ አይቀጣትም። የሆነ ሰው መልእክቱ አልደረሰውም ማለት ያቺ ያልደረሰው ሰው ወይም ደግሞ ያቺ ያልደረሳት ሴት የምትቀጣበት ምንም አይነት አግባብ የለም ማለት ነው። ግን አላህ ስብሐነሁ ወተዓላ ግን መጀመሪያ እኛ ስንፈጠር እሱን እንድናውቅ አድርጎ ፈጥሮናል። ይህም በተመለከተ አሁን የተናገርከውም ወይም ደግሞ አህለል ፈትራ ይባላሉ። አህለል ፈትራ ማለት በሁለት ነቢያቶች መካከል ያሉ ህዝቦች ወይም ደግሞ ኢስላም ከነሱ ሳይደርስ የሞቱ ሰዎች ማለት ነው። እስልምና እነሱ ጋር ሳይደርስ የሞቱ ሰዎች። ያም በተመለከተ ሙስነድ አህመድ ላይ ሐዲስ 16301 ላይ አራት አይነት ሰዎችን በተመለከተ ይናገራሉ ማለት ነው። እነዚህ አራት አይነት ሰዎች ምን አይነት ሰዎች ናቸው? የመጀመሪያው መስማት የተሳናቸው ሰዎች ናቸው። የትንሣኤ ቀን ላይ የሚቆሙ አራት አይነት ሰዎች ናቸውና የመጀመሪያው መስማት የተሳናቸው ሰው፣ ሁለተኛው ደግሞ እብድ የሆነ ሰው የአእምሮ መታወክ የደረሰበት ከጊዜ በኋላ ማለት ነው። ሶስተኛው የአእምሮ ዘገምት የሆነና አራተኛው ደግሞ አህለል ፈትራ የሆነ ሰው ወይም ኢስላም ከሱ ሳይደርስ በፊት የሞተ ሰው ማለት ነው። So እነዚህን ሰዎች በተመለከተ ፋሩቅ እንዳለ አላህ ሱብሓነሁ ወተዓላ ይጠይቃቸዋል። ለምንድን ነው ያላመንከኝ ብሎ መስማት የተሳነውን ሰው ሲጠይቀው መልእክቱ መጥቶ ነበር፣ እኔ ጋር ደርሶ ነበር፣ ግን እኔ ልሰማው አልቻልኩም ይላል። ስለዚህ አልሰማውም፣ አልተረዳሁትም፣ ሰው አልተቀበልኩም። ገባ? ስለዚህ ስላልሰማው መልእክቱ እኔ ስላልሰማሁት በጊዜው ብኖርም አልተቀበልኩትም፣ ምክንያቱም አልሰማውም ይላል። በቂ የሆነ ምክንያት ነው የሚያቀርበው። እብድ የሆነ ሰውም አዎ መልእክት መጥቷል፣ ማገናዘብበት አይነት ደረጃ ላይ ግን አልነበርኩም፣ ህፃናቶች እኔ ላይ ቆሻሻ ይጥሉ ነበር ብሎ ይመልሳል ማለት ነው። ሰው እንደዚህ እንደዚህ ብሎ ሄዶ አህለል ፈትራ ላይ ያሉ ሰዎች ወይም ኢስላም ከነሱ በፊት ሳይደርሱ የሞቱ ሰዎች ደግሞ ምን ሲጠየቁ ምንድን ነው የሚሉት? ኢስላም ከኛ ጋር አልደረሰም ነበረ፣ ብለው ምላሽ ይሰጣሉ። እስልምና መልእክቱ ከኔ ጋር አልደረሰም፣ እንዳልቀበለው አላቀውም ነበር ይላሉ። ስለዚህ ለነዚህ ሰዎች አላህ ሱብሓነሁ ወተዓላ የትንሣኤ ቀን ራሱን የቻለ ፍርድ ይሰጣቸዋል። ፍርድ ሳይሆን ራሱን የቻለ ፈተና ይሰጣቸዋል። ይፈተናሉ ማለት ነው። ከተፈተኑ በኋላ ያንን ፈተና ያለፉ ሰዎች ጀነት ሲገቡ፣ ያንን ፈተና ደግሞ የሚወድቁ ሰዎች ደግሞ ወደ ጀሃነም ይገባሉ ማለት ነው። ነገር ግን እንዳልኩ አላህ ሱብሓነሁ ወተዓላ ፍትሃዊ ስለሆነ እነዚህ ሰዎች ጋር ያለውን ነገር በተመለከተ ማለት ነው በማያውቁ ባልደረሳቸው ነገር ላይ አይቀጣቸውም። ከዚህ ጋር ተያይዞ ግን አንድ መነሳት ያለበት ትልቁ ነገር ምንድን ነው? የአላህ ፍትሃዊነትን ስናየው ከመጀመሪያው አላህ ሱብሓነሁ ወተዓላ እኛ ከመፈጠራችን በፊት የእሱን አምላክነት ገና በነፍስ ደረጃ እያለን አስታውቆናል። በአደም ጀርባዎች ውስጥ በነበርን ሰዓት አላህ ሱብሓነሁ ወተዓላ ምን ይላል? ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታቸው አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ ይላል። ስለዚህ ጌታቸው አይደለሁምን ብሎ አስመስክሮናል እኛን፣ ሱረቱል አዕራፍ ምዕራፍ 7 ቁጥር 172 ማለት ነው። መመስከር ብቻ አይደለም፣ ከዛ በኋላ even ስንወለድ እንኳን በምንወለድበት ሰዓት በዚሁ ኢስላም በሚባለው መንገድ ላይ እንድንወለድ አድርጎናል። በተፈጥሮ ጥምቀት የውሃ ምናምን ጥምቀት ሳይሆን ኢስላም በሚባለው እምነት ላይ እንድንወለድ አድርጎናል። ይህ ኢስላም የሚባለው የተፈጥሮ እምነት ምን አይነት ነው የሚለውን እንመጣበታለን። ሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ የአላህን የተፈጥሮ መንክር ወይም ጥምቀት ወይም እምነት ያዙ፣ በመንክርም ከአላህ ይበልጥ ያማረ ማን ነው ይላል። ስለዚህ የተፈጥሮ ምን አለ? የተፈጥሮ ጥምቀት ነው ያ መንክሩ ማለት ነው። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይም ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ፣ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት አለ። ስለዚህ ይህ ሃይማኖት የተባለው ምንድን ነው ሲባል የሱረቱ ሩም ላይ ያለው ፊጥራ ተብሎ የተገለጸው ነው። ፊጥራ ማለት ሁለት ነገሮችን ይዟል። አንደኛው አምላክን የማወቅ ምንነት ነው። እኛ ምንም አሁን ላይ atheist ነኝ እንበል፣ agnostic ነኝ እንበል፣ ምንም ነገር ሁን፣ ከየትኛውም ሃይማኖት ሁን፣ አላህ ሱብሓነሁ ወተዓላ ግን በልቦናህ ላይ ያስቀመጠው ነገር አለ። ያ ነገር ምንድን ነው? ከመፈጠር በፊት በነፍስህ ላይ የመሰከርከው ነገር ማለት ነው። ስለዚህ እሱን የማወቅ ምንነት አለ። ያ ተፈጥሯዊ ባህሪህ ነው። ለዛ ነው የትኛውም civilization ወይም የትኛውም ስልጣኔ ከሃይማኖት ውጭ የነበረ አልነበረም። መድብለ አማልክትም ያምልኩ ምንም ያምልኩ ግን ሃይማኖተኛ የነበሩ ስልጣኔዎች ናቸው ያለፉት በሰው ልጆች ታሪክ ላይ። ሌላው ሲቀጥል ምንድነው ይሄ አንድን ነገር ጥሩ ነው አይደለም የሚለውን የማወቂያ ደግሞ ፊጥራ ማለት morality የሚባለውም ደግሞ ሰጥቶናል። እንዲሁ በሱራ 97 መሰለኝ ቁጥር 7 ላይ ونفس وما سواها ይላል፣ ነፍስንም ባስተካከላትም ይላል። ይሄ አሁን ከፊጥራ ውስጥ የሚካተት ነው። ያቺ ነፍስ አንተ ስትወለድ ተስተካክላ ተፈጥራለች። ክፉ የቱ ነው መልካሙ የቱ ነው የሚለውን ቤተሰቦች ካላበላሹ በስተቀር ወይ ማህበረሰቡ ካልቀየረህ በስተቀር አንተ በተፈጥሮ ማወቅ ትችላለህ እነዛን ነገሮች ማለት ነው። ስለዚህ ይህ ፊጥራ ከሚለው concept ውስጥ ይጠቃልላል። ለመጀመሪያ የጠየቅከው ጥያቄ ጋርም አብሮ የሚዛመድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ነበሩ የሚለው ላይም አዎ የተፈጥሮ እስልምና ውስጥ የነበሩ ነብይ ናቸው። መልእክት እሳቸው ላይ ከመውረዱ በፊት ማለት ነው። So በተፈጥሮ እስልምና ውስጥ የነበሩ ሰው ናቸው። አሁን ይህንን ነው በአጭሩ ከመወለዳችን በፊት መስክረናል። ስንወለድም በእነዚህ ባህሪያቶች ነው እንድንወለድ ያደረገን። ከዛ በኋላ መልእክተኞችን ልኮናል። ያ ሁሉ አልፎ እንኳን መልእክቱ ካልደረሰን ከሞትን ደግሞ በትንሣኤ ቀን ላይ ራሱን የቻለ ፈተና ይሰጠናል። ቅጣት ወይም ሽልማት ሳይሆን የሚሰጠን ፈተና ነው የምንቀጣበት ወይም ደግሞ የምንሸለምበት ማለት ነው። እና ይህን ይመስላል። ቀጥል።
እሺ አመሰግናለሁ። የመጨረሻ አንድ ጥያቄ ልጠይቅ።
ጠይቅ አሪዮስ። ኧረ ችግር የለውም።
እሺ፣ አሁን በኢየሱስ ዘመን ያው በቁርአን እንደሚለው ኢየሱስ ሙስሊም ነበረ ነው የሚለው። በኢየሱስ ዘመን ያመኑ አሉ። አሁን ምሳሌ አይሁዳዎች ነበሩ። ከዛም በኋላ ይሁንም ክርስቲያኖችም ነበሩ ማለት ነው። ያመነ በእስልምና ያመነ ነበር።
አዎ ሐዋርያቶች እኮ አማኞች ነበሩ። ሐዋርያቶች እኮ መስክረዋል። ቆይ እሺ የሐዋርያቶችን ምስክርነት ላውጣልህና እሺ ሱረቱል ኢምራን ላይ ሱረቱል ኢምራን ምን አልከኝ ሀቢ?
አይ፣ قال الحواريون نحن أنصار الله የሚለው ነው። ሰፍ ላይ ቆይ እስኪ ክፈት።
فلما أحس عيسى ብሎ የሚቀጥለው ነው። ሱረቱል ኢምራን ምዕራፍ 52፣ ምዕራፍ 3 ቁጥር 52 ላይ እንደዚህ ይላል። አንተ የጠቀስከው ነው። ኢሳ ከእነርሱ ክህደት በተሰማው ጊዜ ወደ አላህ ተጨምረው ረዳቶቼ እነማን ናቸው አለ። ሐዋርያት እኛ የአላህ ረዳቶች ነን፣ በአላህ አምነናል፣ እኛም ትክክለኛ ሙስሊሞች መሆናችንን መስክራሉ ይላል። ምንድነው የሚለው? واشهد بأنا مسلمون ይላል። ስለዚህ እኛ ትክክለኛ ታዛዦች ወይንም ደግሞ ሙስሊሞች መሆናችንን መስክር ይላል። So ጌታችን ሆይ ባወረድከው አመንን፣ መልእክተኛውንም ተከተልን፣ ከመስካሪዎቹም ጋር መዝግበን አሉ ይላል። ስለዚህ ሐዋርያቶች ራሳቸው ምን ብለዋል? واشهد بأنا مسلمون ብለው አስቀምጠዋል። እኛ ሙስሊሞች መሆናችንን ወይም ደግሞ አማኞች ታዛዦች መሆናችንን መስክር ብለው አስቀምጠዋል ማለት ነው። እና ሐዋርያቶቹ በአላህ ሱብሓነሁ ወተዓላ ያመኑ ሙስሊሞች ነበሩ። ኢሳ ዓለይሂ ሰላምንም ያመኑበትና የተቀበሉ ማለት ነው። ከነሱ በኋላም ደግሞ አማኞቹ አሉ። አሁን በታሪክ ደረጃ ሙስሊም by the way አረብኛ word ነው፣ ታዛዦች ማለት ነው። ለአላህ ሱብሓነሁ ወተዓላ የታዘዙ፣ እጅ የሰጡ ማለት ነው። ልትቀጥል ነው ፋሩቅ?
No, አይ ለአንተ ነው የከፈትኩት። በቃ ቀጥል።
መርሃባ። እና አረብኛ word ነው። ያ አረብኛ word ነበረ ይጠቀሙበት ነበር ማለት አይደለም። እሺ አሪዮስ፣ ግን ታዛዦች ነበሩ። ለአንድ አላህ ሱብሓነሁ ወተዓላ ይታዘዙ ይገዙ ነበረ። ያ ደግሞ በአረብኛ ምን ተብሎ ይጠራል? ሙስሊም ተብሎ ይጠራል። ስለዚህ ሙስሊሞች ነበሩ ነው። በታሪክ ደረጃ ካየንም ከሐዋርያቶች በኋላ ይህን አንድ አምላክ የሚያምኑ፣ ኢየሱስ ክርስቶስን ነብይ ነው ብለው የሚቀበሉም ነበሩ። Still አሁንም ድረስ አሉ። Unitarian ይባላሉ አሁን ላይ ያሉት። ከዛ በፊት ደግሞ እነ Ebionites የሚባሉም ነበሩ። ብዙ አይነት ቀዳማዊ ኦርቶዶክስ I think እንደዛ የሚባሉ ነበሩና እንደዚህ አሉ። ግን እነዛ completely ሙስሊሞች ናቸው ማለት አንችልም። አላህ ሱብሓነሁ ወተዓላ confirm ያደረገልን ሐዋርያቶችንና ኢሳ ዓለይሂ ሰላምን ስለሆነ ማለት ነው። So ግን ቁርአን ከመጣ በኋላ ኢሳ ዓለይሂ ሰላም አልተሰቀለም፣ አልገደሉትም፣ አልሰቀሉትም የሚለው አንቀጽ ከመጣ በኋላ ግን no አይ ተሰቅሏል፣ ሙቷል የሚሉ አካላቶች ካሉ እነዛ ሙስሊም ተብለው አይጠሩም፣ ከእስልምና ውስጥ ይወጣሉ። ምክንያቱም በአላህ ቃል እየካዱ ስለሆነ ማለት ነው። ከቁርአን በፊት ግን ማንኛውም ሰው ተሰቅሏል ብሎም ይመን አልተሰቀለም ብሎም ይመን የጀነት መግቢያ ያው መንገዱ ሁሌም ላኢላሃ ኢላላህ ነው። ወይ ኢሳ ረሱሉላህ ይከተላል፣ ወይ ሙሳ ዓለይሂ ሰላም ደግሞ ሙሳ ረሱሉላህ ይሆናል። ስለዚህ በአላህና በመልእክተኛው ማመን ማለት ነው። So እንደዛ ነው። አሪዮስ ሀቢቢ ፋሩቅ ቀጥልሽ። ምን አልከኝ አሪዮስ?
አይ ያው በሳይንስም አለ ብለህኛል። ያው ከቁርአን በፊት ከነበሩ ካለ አሁን ምሳሌ በስቅለት ምናምን normally ማለት በስቅለት
በሳይንስ በሳይንስ አላልኩም አሪዮስ፣ በሳይንስ በታሪክ ነው ያልኩ። በሳይንስ አላልኩም። ሳይንስ እኮ ሳይንስ ኢየሱስ ክርስቶስ መኖሩንም ያረጋገጠ አይመስለኝም። አይደለም እንደነበረ ማለት ነው። በታሪክ አው ነበሩ እንዳልኩ ነው። አሁን አው ነበሩ፣ Ebionites የሚባሉ ክርስቲያኖች ነበሩ። በእርግጥ ከነሱ ቢከፋፈሉም ማለት ነው። የመጀመሪያው first century ላይ የነበሩ ናቸው። ከነሱ ውስጥ ይከፋፈላሉ። በምንድን ነው የሚከፋፈሉት? ማርያም ኢየሱስን በድንግልና ነው የወለደችው፣ አይ የዮሴፍ ልጅ ነው ምናምን እንደዚህ የሚል ክፍፍሎች አሏቸው። በስቅለቱ ዙሪያ ግን Ebionites ብቻ አይደሉም፣ ሌሎች group ኦችም ነበሩ ኢየሱስ ክርስቶስ አልተሰቀለም ብለው የሚያምኑ ማለት ነው። Even ወንጌላቶች እንኳን በሚሰበሰቡበት ጊዜ ወይም በሚመረጡበት ጊዜ እንኳን አራቱ ወንጌሎች ሲመረጡ ሌሎች ያልተመረጡ ከ26 በላይ የሆኑ ወንጌሎች ውድቅ የተደረጉበት ትልቁ ምክንያትም ሕማማትን ወይም ደግሞ ይሄ ስቅለቱን ምናምን ስለማይዳስሱ ነው። ስለ ስቅለቱ ምናምን አያወሩም እነዛ ወንጌላቶች ገና መጀመሪያ ወንጌሎች ሲመረጡ ማለት ነው። አፖክሪፋ ተብለው ሲጣሉ ሁሉ በስቅለቱን ስለሚክዱ ስለሚያስተባብሉ ስለነበር ነው። So በኢየሱስ ክርስቶስ ስቅለት የማያምኑ እንትኖች ነበሩ፣ group ኦች ነበሩ። ፋሩቅ ቀጥልለት፣ ጨምርለት የሆነ ነገር።
አይሽ።
አይ ጀዛከላ ኸይር ፒኬ ሐቢቢ ጀዛከላ ኸይር። አሪዮስ ካለ በመጀመሪያ አንድ ነገር ስናገር በመጀመሪያ ማለት ከጅምሩ ስነሳ ቁርአን ላይ አንዳንድ ለአንተ ብቻ ሳይሆን እዚህ ጋር ላሉት ክርስቲያኖችም ጭምር ይሆናል። መጀመሪያ ስነሳ ማለት ከዛ በኋላ ወደ evidence እንገባለን። አንደኛ ነገር ቁርአን claim ላደረገው ነገር evidence ያስፈልጋል የሚለው claim ከመጀመሩ ስህተት የሆነና ውድቅ የሆነ ነገር ነው። ቁርአን claim ለሚያደርገው ነገር ያው ክርስቲያኖች ይላሉ። አንተ ብቻ ሳይሆን ክርስቲያኖች ሙሉ ክርስቲያኖች ቁርአን claim ላደረገው ነገር external evidence አምጣ። አሁን ለምሳሌ ቁርአን እንዲህ ይላል፣ ሰው external evidence አምጣ፣ ለዚህ claim external የሆነ evidence አምጣ ይላሉ ክርስቲያን። አንደኛ ነገር ያህን ነገር claim ያደረገው ማን ነው ነው? ቁርአን እንደዛ claim ማድረግና ያህን ነገር claim ለምሳሌ ጌታ አምላካችን አላህ በሱረቱል ኢምራን ምዕራፍ ቁጥር 157 ላይ ወማ ቀተሉሁ ወማ ሰለቡሁ አለ፣ አልገደሉትም አልሰቀሉትም አለ። ጌታ አምላካችን አላህ ነቢዩላህ ዒሳ እንዳልተሰቀለና እንዳልተገደለ ተናገረ። ይሄን ነገር claim ያደረገ ያለው ማን ነው? አላህ ነው። አምላክ ነው ይሄን ነገር claim ያደረገ ያለው። So አምላክ claim ላደረገው ነገር external evidence አምጣ ብሎ ማለት የአምላክን ሁሉ አምላክን ሁሉ አዋቂነት አይደለም ያለን በመጀመሩ ያለ ነው ማለት ነው። ለምን ሲባል አምላካችን አምላክ ሁሉ ነገር አዋቂ ነው። ያለፈውንም ያውቃል፣ አሁን እየተከሰተ ያለውንም ያውቃል፣ ወደፊትም ደግሞ ምን እንደሚፈጠር ያውቃል አምላክ አይደለ? So አምላክ እዚህ ጋር አልሰቀሉትም አልገደሉትም ሲል በዛ time ላይ ስለነበረ ያለ ሁሉ ነገር ስለሚያውቅ ያን ነገር claim አድርጎ ተናገረ ማለት ነው። ከሁሉም በላይ እውቀት ስላለው የመጀመሪያው እሱ ነው። Plus ደግሞ ግን እንደ external evidence ራሱ አለ ቢባል አለ ሞልቷል ነው። አሁን ለምሳሌ for the claim ወማ ቀተሉሁ ወማ ሰለቡሁ ለሚለው claim ወይም ደግሞ አልገደሉትም አልሰቀሉትም ለሚለው claim በጣም ብዙ በጣም ብዙ ማለት ነው። ያው ወንድም ፒኬ በደንብ ነው ያብራራው። አኺ ፒኬ በደንብ በደንብ ሰፋ አድርጎት ነው ያብራራል። እንደዛ የሚሉ ሰዎች ነበሩ። ነቢዩላህ ዒሳ አልተገደለም አልተሰቀለም የሚሉ በጣም ብዙ sect ኦች ነበሩ። ለምሳሌ መካከል እኔ ከነዛ መካከል ግን በጣም የምመርጠውም ከነዛ መካከል እንደውም ይሻላልን ብዬ quote የማደርጋቸው sect ኦች አሉ። የክርስቲያን sect ኦች ናቸው። ኢግናጤስ ታውቀዋለህ? አሪዮስ ምናልባት ካወቅከው አግናጤስ ወይም ኢግናጤስ of Antioch ኢግናጤስን attack እንትን debate ያደረጉት ክርስቲያን sect ኦች ነበሩ። They are no sect የሚሉ ክርስቲያኖች አሉ። ማለት እነዛ sect ኦች አይደሉም እኮ የሚሉ ክርስቲያኖች አሉ። ልክፈትልህ እንደውም ቆይ ልክፈትና ላሳየህ በደንብ። ከነዛ መካከል ካሉ evidence ኦች መካከል በጣም የሚመቹኝና ደስ የሚለኝ evidence ቢኖር ይሄ evidence ነው። ማለት በኢግናጤስ time ላይ ወይም አግናጤስ time ላይ ወይም ኢግናሺየስ time ላይ የነበሩ ክርስቲያን sect ኦች ነበሩ። They are not sect by the way፣ sect ኦች ሳይሆኑ ክርስቲያን ናቸው። የራሱ የክርስቲያን friends ናቸው። ኢግናጤስን መጥተው ግን defend ይጠይቁታል አንድ ጥያቄ። እርሱ ምንድን ነው? ስለ ኢየሱስ ስቅለት፣ ሞትና ትንሣኤ ወይም ደግሞ crucifixion ኑ፣ ሞቱ፣ death ኡና resurrection ወይም ስቅለቱ፣ ለሶስቱ ነገሮች if I don't find it in the original ክታብ ወይም ደግሞ በ original gospel ኡ ላይ ወይም በ original ወንጌሉ ላይ ካላገኘሁት እነዚህ ሶስቱ basic የሆኑ ነገሮችን አልቀበልም ይሉታል። ለምን ሲባል because አሁን ያሉት gospel ኦች ወይም አሁን ያሉት ወንጌሎች ለእነዚህ ዋና ዋና የሚባሉ ሶስት መሰረታዊ ነገሮች ምስክርነት በፍጹም ሊሆን አይችሉም ይሉታል። እነማን? እዛ ቦታ ላይ scholar ኦች ምን ይላሉ? እነዛ ሰዎች እነዛ ኢግናጤስን defend attack የሚያደርጉ ሰዎች የክርስቲያን sect ኦች ናቸው የሚሉ በጣም ብዙ scholar ኦች አሉ። በነገራችን ላይ Epistle of Ignatius ላይ በጣም በራሱ ኢግናጤስ of ራሱ ብታዩት Epistle of አሁን ለምሳሌ Epistle of Ignatius በዛ ጽሁፍ ላይ ብሎ ይናገራል። ኢግናጤስን መጥተው የሆነ ጥያቄ ይነግሩታል። በእኛ አንተን የምንቀበልህ ወይም ደግሞ እኛ አንተን ልንቀበል የምንችለው በ original በሆኑ ወይም ደግሞ አሁን ባለህ በ original በሆኑ gospel ኦች ካመጣህልን ነው እያሉ ይጠይቁታል። ምን ብሎ ይጠይቁታል? But if as some that are without God ካለ በኋላ that is the unbelieving says that he only seemed to suffer themselves አለ። ይሄ እንትና ነው የሚያወራው። ይሄ አፎን okay yeah እንትናን ኤጲፋንዮስን attack ይጠይቁት ሰዎች ነው የሚያወራው። አሁን ግን እዚህ ጋር ግን ሲያወራ ምንድን ነው የሚለው? If I don't find it in the original gospels ወይም ደግሞ በ original እደ ክታብ በ original gospel ኦቹ ካላመጣልኝ ስለምኑ ስለ ኢየሱስ ስቅለቱ ሞቱና resurrection ወይም ደግሞ ስለ እርሱ ትንሳኤው ከ original ከሆነ document ካላመጣልን በፍጹም በፍጹም አንቀበልም ይሉታል። ይሄን ለምሳሌ ያን ቦታ ሲያብራሩ ከነበሩ scholar ኦች መካከል አንድ scholar ካለ early Christian Fathers የኢግናጤስን ቦታ የጻፈው ማለት ነው። ምን ብሎ ይናገራል? I argue you አሉት፣ እኛ አንተን እንሞግትሃለን፣ don't do things in close አሉት። ከዛ በኋላ but act Christ's discipline አሉት። ልክ እንደ ኢየሱስ ዲሲፕሊን ስራ ካሉት በኋላ ምንድን ነው ይላል? When I hear some people saying አንዳንድ people ኦች እኮ ሲሉ ሰሟቸዋል። በደንብ አዳም when I heard ብሎ some people እያለ ነው ያለው እዚህ ጋር some peoples ነው እያለ ያለው። Some peoples ማለት ነው። Some peoples ማለት አንዳንድ ሰዎች እያሉ ነው ያለው እንጂ like እነዛ ሰዎች መናፍቃን ወይም መናፍቃን ናቸው ብሎ አልተናገረም። እነዛ ሰዎች ወይ የሆኑ ሰዎች ናቸው ብሎ some people saying ነው ያለው። አንዳንድ ሰዎች ሲሉ ሰማኋቸው እያለ ነው ያለው። እነዛ ሰዎች ምን አሉ? If I don't find it in the original document አሉ። በ original document ካላመጣህልን ምኑን I don't believe it in the gospel፣ በ gospel ኦች አላምንም አሉት። በምኖች? በ gospel ኦች በፍጹም አላምንም። ከዛ እነዛ በ original አምጣ ምን እንደሆነ ደግሞ ራሱ ሲናገር ምን ብሎ ይናገራል? ስለ ኢየሱስ ስቅለት crucifixion ኑ፣ ከዛ ሞቱ death ኡና his resurrection ወይም ደግሞ የእርሱን ትንሣኤ በ original gospel ካላመጣህልን ወይም ደግሞ በ original document ካላመጣህልን በፍጹም እኛ አንቀበል። ማንም ነው እንደዛ ብሎ አናምን ይሉታል። ማነው እንደዛ የሚሉት? Some peoples ናቸው። ማነው የሚናገር? ኢግናሺየስ ማለት ነው። ኢግናሺየስን argue የሚያደርጉ ሰዎች አንዳንድ people ኦች እኮ እንደዛ ይላሉ አለ። መናፍቃን ናቸው ብሎ እኮ አልጠቀሳቸውም። በነገራችን መናፍቃን ብሎ አይደለም የጠቀሳቸው፣ አንዳንድ people ኦች። እነዛ people ኦች ማን ናቸው ይላሉ። አንዳንድ scholar ኦች እንደውም they are Christians ናቸው፣ Christians friends ናቸው ወይም የክርስትና ጓደኞቹ ናቸው እያሉ ይናገራል። አንዳንድ scholar ኦች ማለት literally እየጠቀሱ ይሄን ነገር የሚናገሩ ያሉት የክርስቲያን ጓደኞቹ ናቸው ይጠቅሳሉ። ብዙ scholar ሲያብራሩ ይሄ ነገር ስለማን ነው እዚህ ጋር እንደዛ ብሎ ሲናገሩት ስለማን ነው የሚናገሩ ሲሉ ያው ወርዶ ምን ይላል? His cross and his death and his resurrection አሉት። የእርሱን ስቅለት ሞቱንና ትንሣኤውን ከ original ከሆነው document ካላመጣህልን አሁን ባሉት gospel ኦች በፍጹም አንቀበልም ይሉታል። ለምን ሲባል because እነዚህ gospel ኦች ተአማኝ አይደሉም ነው አጠቃላይ፣ because they are corrupted፣ የተበረዙ ስለሆኑ ለኢየሱስ ስቅለት በፍጹም በፍጹም ማስረጃ ሊሆን አይችሉም ነው። So አንተ ስለ ኢየሱስ ስቅለት ስታወራ፣ ስለ ኢየሱስ ሞትና resurrection ትንሣኤ ስታወራ ከ original document ኡ ካላመጣህልን አሁን በያዝከው manuscript ወይም አሁን በያዝከው gospel ኦች እኛ ልናምንህም አንችልም ያሉ defend ያደርጉታል። ይሄ በኢግናቲየስ time ላይ የነበሩ ያው እንደው እንደ ሀሳብ እነዚህ ወንጌላት ራሱ በፍጹም ተአማኝ ሊሆን እንደማይችል የተናገሩ ክርስቲያን sect ኦች፣ ክርስቲያን friend ኦች quote እያደረኩ ያለሁት። በጣም ደግሞ ኤጲፋኒዎስ ለምሳሌ አሁን ኤጲፋኒዎስን የተማገቱት አሉ። ኢየሱስ አልተሰቀለም፣ ኢየሱስ suffer አላደረገም፣ ምንም አይነት ስቃይ አልቀመሰም የሚሉ ኤጲፋኒዎስን የሚሞግቱት በጣም ብዙ sect ኦች አሉ። የክርስቲያን በጣም ብዙ ልዘረዝር ይችላል። የክርስቲያን sect ኦች በኢየሱስ ስቅለት በፍጹም የማያምኑ ማለት ነው። So ስንጠቀልለው ግን ይሄን የመጀመሪያውን ግን quote ያደረኩልህ እሱን ብቻ quote ያደረኩልህ ምክንያት ምንድነው? በማስረጃ ያወራሁልህ ምክንያት ምንድነው? እነዚህ ሰዎች አሁን የጠቀስኩልህ ሰዎች አዎ ክርስቲያኖች ድሮ የለም ይሉ ነበር። አሁን ደግሞ ስታመጣላቸው ምን ይላሉ? አይ እነርሱ እኮ ይለዋል መናፍቃን ናቸው ይላል። But አሁን ኢግናቲየስ ላይ ያለው ሀሳብ ግን መናፍቃን አይደሉም ይላል scholar ኦች። They're Christians ናቸው። ክርስቲያኖች ሆኖ በ original document ካላመጣ ስለ እርሱ ሞት ስቅለትና resurrection ኑ በፍጹም አንቀበልም ይሉታል። So አላ ኩሊ ያህል ግን ለኢየሱስ እንዳልሞተና እንዳልተሰቀለ የሚናገር there are many በጣም ብዙ historical evidence አለ ነው። ባይኖርስ ቢባል ባይኖር እስልምናን ውሸት አያደርገውም። ለምን? Because ያን ነገር claim እያደረገ ያለው አምላክ ነው። ለአምላክ ማስረጃ ሲመጣ አይባልም። አምላካችን አላህ ሁሉን አዋቂ ስለሆነ ማለት አምላክ የአምላክን ሁሉን አዋቂነት ከመሰከርክ በኋላ የግድ አምጡ የሚሉ ክርስቲያኖች ካሉ ይሄ በጣም የሚያስቀኝ ነገር። ምክንያቱም ያን ነገር የሚናገረው መጀመሪያ ቁርአን የአምላክ ቃል መሆኑን proof ካደረገ በኋላ፣ ቁርአን የአምላክ ቃል ነው ብሎ ካመነ በኋላ external evidence ያስፈልጋል የሚል ሰው ካለ በጣም የሚያስቀኝ ነገር ነው። ምክንያቱም ያ ነገር የሚናገረው አምላክ ነው። አምላክ ደግሞ ሁሉን ነገር አዋቂ ስለሆነ external evidence አያስፈልግም፣ ግን ያስፈልገዋል እንኳን ቢባል አያስፈልግም፣ ግን ያስፈልጋል እንኳን ቢባል አለ there are many external evidence ኦች አሉ ነው። ኢየሱስ እንዳልተሰቀለ እንዳልሞተ የሚናገሩ sect ኦች እንደነበሩ ከረሱል ሰለላሁ ዐለይሂ ወሰለም በፊት በጣም ብዙ historical evidence ኦች አሉ ነው። አሪዩስ አለ ፒኬ በደንብ አብራርቶታል። አለ ኩላል እኔ እንደ ጨማሪ ያክል ብዬ ነው። አለ አሪዩስ?
አለው። አዎ ያው እኔ አዎ ግልጽ ነው።
ግልጽ ነው።
በታሪክ ያልኩ ምሳሌ ሙስሊም ያልሆነ ሰው እንደናንተ መጀመሪያ ለማወቅ ሲፈልግ የቁርአን ትክክለኝነት ለማወቅ የሆነ ነገር እኮ ያስፈልጋል። ለዛ ነው እኔ እንደዛ ብዬ ጠየቅኩ።
Yeah እኮ አዎ፣ አሁን ለምሳሌ ይሄና ይሄ ይለያል። የቁርአን ትክክለኝነትን ለማወቅ መጀመሪያ as general ቁርአን ራሱ ከአምላክ ዘንድ ለመሆኑ ምንድነው proof ኡ ቢሆን እሱ ቢሆን በጣም there are many proofs ቁርአን ከጌታ አምላካችን አላህ ዘንድ እንደመጣ የሚናገሩ በጣም ብዙ ማስረጃዎች አሉ። ከቁርአን ራሱ ተነስተን ብናየው ግን ለእነዚህ አይነት claim ኦች ግን ማስረጃ አምጡ ብሎ ማለት መጀመሪያ ቁርአን የአምላክ ቃል ነው አይደለም የሚለው ነገር መተማመን አለብና ለእነዚህ አይነት ማስረጃ፣ ለእነዚህ አይነት ነገሮች፣ ለእነዚህ አይነት claim ኦች by the way ይሄ ብቻ አይደለም እኮ በጣም ብዙ claim ኦች ቁርአን ይናገራል። ለእነዛ ለተናገራቸው claim ኦች external evidence አምጣ ብሎ አንተ አይደለም እሺ፣ አሪስ አንተ አይደለም፣ በአጠቃላይ ክርስቲያኖች ነው እዚህ ጋር አንዳንድ እንደዚያ የሚሉ ክርስቲያኖች ስላሉ ማለት ነው። External evidence አምጣ ብሎ መሟገት ብሎ ማለት ምንድን ነው? ይሄ ነገር የአምላክ ቃል አይደለም ብሎ መጀመሪያ የአምላክ ቃል አይደለም የሚለው ነገር መጀመሪያ መታመን አለብን ነው። የአምላክ ቃል መሆኑን ከተማመነን በኋላ እንደው እንደ አጠቃላይ መልስ ልስጣችሁ በዚህ ጉዳይ ላይ እንደ አጠቃላይ መልስ ልስጣችሁ። ያው ክርስቲያኖች አሁን ለምሳሌ ቁርአን ላይ እኮ ነቢያቶች ሙስሊም ነበሩ ይላል፣ ኢየሱስ አልተሰቀለም ምናምን ነገር ይላል። So there is there any external evidence አለ ወይ ለዚህ ነው claim ኡ ውጫዊ ማስረጃ አለ ወይ ምናምን ነገር ይላል። ከመጀመሩም አያስፈልግም።
External evidence አያስፈልግም። ቁርአን claim ላደርገው ለምንድን ነው የማያስፈልገው? Because ቁርአን የጌታ አምላካችን አላህ ቃል ነው። ጌታ አምላካችን አላህ በሱረቱል ተውባ ምዕራፍ 9 ቁጥር 6 ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله አለ። የአላህን ቃል ይሰማ ዘንድ አስጠጋው እያለ ይናገራል። So የአላህ ቃል ነው ቁርአን። ቁርአን የአላህ ቃል፣ አላህ ደግሞ ማለት ነው የዓለማት ሁሉ ፈጣሪ የሆነ ጌታ ነው። አምላክ አላህ ማለት የእሱ የዓለማት ሁሉ ፈጣሪ የሆነው የአምላክ ቃል ከሆነ ያ ነገር claim ያደርጋል አምላክ ነው ማለት ነው። አምላክ ደግሞ claim ላደርገው evidence አምጣ ብሎ ማለት የአምላክን ሁሉን አዋቂነት መካድ ነው ማለት ነው። አይ አምላክ ሁሉን አዋቂ ነው እዚህ ጋር እያልክ አንተ አይደለም ሻሪ ሲዬ በአጠቃላይ ክርስቲያኖች አምላክ እዚህ ጋር ሁሉን አዋቂ ነው እያለን እዚህ ጋር ደግሞ እሱ ተናገረው ነገር ማስረጃ አምጡ ብሎ ማለት ይሄ ከራስ ጋር መጋጨት ነው። አምላክ ሁሉን አዋቂ ነው ከተባለ እንግዲያውስ በኢየሱስ ጊዜም ነበረ፣ ከእሱም በፊት ነበረ፣ ከእርሱም በኋላ አለ፣ አሁንም አለ፣ ሁሌም ይኖራል። የእሱ እውቀት ሁሉንም ያካበበ ስለሆነ በዛ time ላይ ነበር አምላካችን አለ። ይህን time ለዛ ነገር ለዛ accident ወይም ደግሞ ለዛ ለተከሰተው ነገር ደግሞ ከአምላክ ውጪ ምንም አይነት ማስረጃ አያስፈልግም። በነገራችን ላይ አምላክ ከተናገረው በስተቀር ምንም አይነት external evidence አያስፈልግም ነው። ግን አሪዮስዬ ለአንተ ያው ቅድም ስላልከው እንደ እውቀት ደግሞ እንዲሆን የለም ወይ እንደዛ የሚሉ sect ኦች አልነበሩም? በእርግጠኝነት ኧረ ብዙ ነበሩ። ያው እነ ኢግናሽየስን በኢግናሽየስ ዘመን የነበሩትን ሰዎች quote አድርግ ይችላል። By the way እንደውም እንደ ሀሳብ ማለት ነው ኢግናሽየስ ይላሉ አንዳንድ scholar ኦች። ኢግናሽየስ ለእርዚህ claim እነዚህ ክርስቲያን sect ኦች መጥተው የጠየቁትን ነገር ለእነርሱ መልስ አጥቶ ዝም ብሎ አለፋቸው የሚሉ ክርስቲያን scholar ኦች አሉ። በነገራችን ላይ ለእነርሱ ነገር መልስ አጥቶ ዝም አላቸው። ለምን? አሁን ያለው gospel ኦች እነ ዮሐንስ ወንጌል ስለ ኢየሱስ ስቅለት የሚያወሩት እነ ዮሐንስ፣ ማቴዎስ ምናምን እነዚህ ታማኝ አይደሉም፣ በፍጹም ታማኝ አይደሉም ብሎ ምንም አይነት ማስረጃ ስለሌለው ማለት ነው ኢግናሽየስ። እና ከዛ አንጻር ነው። አላኩል ያህል ግን ቁርአን ለተናገረው ንግግር external evidence አምጡ ብሎ ማለት አንደኛ Bible ንም አያስተረፈውም ከዚህ claim፣ because በጣም ብዙ ጥያቄ በጣም ብዙ claim ኦች ስላሉ Bible ላይ ማለት ነው። አላኩል ያህል አሪዮስ ይሄን ይመስላል።
እኮ እሺ፣ አሁን ለምሳሌ ቁርአንን proof ለማድረግ እንደው አንድ ምሳሌ ብትሰጠኝ።
አይ እሺ፣ ግን በዚህ ጉዳይ መጀመሪያ ፒኬ ትሄድበታለህ፣ ከዛ በኋላ ወይስ እኔ ልሂድበት? ፒኬ አለ ያው እኔ dominate እንዳላደርግ I think ፒኬ የለም። Okay እሺ፣ ከኔ ጋር ትቀጥላለህ።
ሀቢቢ ቀጥል። ኔትወርክ እኔ ጥሩ ላይ አይደለሁም እና ቀጥል። እሺ።
አይ እሺ፣ okay። በጣም ጥሩ ጥያቄ ጠየቀኝ አሪየስ፣ በጣም ጥሩ ጥያቄ ጠየቀኝ። ቁርአን የአምላክ ቃል ለመሆኑ ምንድነው proof ኡ ነው? Okay እሺ፣ ካሜራ ልክፈት። ካሜራ okay። ቁርአን የአምላክ ቃል ለመሆኑ መጀመሪያ ምንድነው ማስረጃው ሲባል መጀመሪያ ከራሱ ቁርአን እሱ የአምላክ ቃል ለመሆኑ መጀመሪያ ራሱ ይናገራል። ጊዜ መጀመሪያ ስንሰማ ጌታ አምላካችን አላህ በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ከአጋሪዎቹም አንዱ ጥገኝነትን ቢጠይቅ የአላህን ቃል አፎን የአላህን ቃል ይሰማ ዘንድ አላህን ቃል ይሰማ ዘንድ አስጠጋው ይላል። ምን አለ? ከአጋሪዎቹም አንዱ ጥገኝነትን ቢጠይቅ የአላህን ቃል ወይም ደግሞ ከላም አላህ የአላህን ቃል ይሰማ ዘንድ አስጠጋዋል። ማን ይሄ ነገር አምላካችን አላህ የአላህን ቃል ይሰማው ዘንድ ከአጋሪዎች አንዱ የሚጠይቅ ጥገኝነትን የአላህን ቃል ይሰማ ዘንድ ያለ ይህ ቁርአን የእርሱ ቃል እንደሆነ ይናገራል። እንዲሁም ደግሞ በሱረቱል በቀራ ምዕራፍ 2 ቁጥር 2 ላይ ذلك الكتاب لا ريب فيه هدى للمتقين አለ። ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም ለፈሪያንም መሪ ነው ይላል አምላካችን አላህ። ይህ መጽሐፍ አለ ذلك الكتاب ይህ መጽሐፍ ይህ የተባለው እዚህ ጋር refer የሚያደርገው ذلك የሚለው ወይም ይህ የሚለው ነገር refer የሚያደርገው ቁርአንን ነው። ይህ መጽሐፍ አለ ይህ ወይም ቁርአን ከአላህ ለመሆኑ ወይም ከእርሱ ዘንድ ለመምጣቱ ከአምላክ ዘንድ ለመምጣቱ እኮ ጥርጥር የለበትም አለ። So ቁርአን ራሱ ይህ መጽሐፍ ከእርሱ ዘንድ የመጣ መለኮታዊ የሆነ revelation መሆኑን ቁርአን ራሱ ይናገራል። እንዲሁም በሱረቱል ፉርቃን ቁጥር 1 ላይ አምላካችን አላህ ምን ብሎ ይናገራል? ተባረከ الذي نزل الفرقان على عبده አለ። ያ ፉርቃንን አለ፣ ፉርቃን ማለት የቁርአን ቅጥል ስሙ ነው። ያ ፉርቃን ወይም ያ ቁርአንን በባሪያው ላይ ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ አለ ክብርና ጥራት ይገባዋል። So ፉርቃን ወይም ቁርአን ያወረደው ማን ነው? ጌታ አምላካችን አላህ ነው። የእርሱ መለኮታዊ ንግግር መሆኑን አምላካችን አላህ ይናገራል ነው። So ቁርአን የአምላካችን የአላህ ቃል ነው ብለን እኛ ሙስሊሞች መጀመሪያ ስንናገር ራሱ ቁርአን በውስጡ ያዘ ነው የሚወስድ አስተምሮ በውስጡ ራሱ ቁርአን የእርሱ መለኮታዊ ንግግር ወይም የአላህ ቃል መሆኑን ስለሚናገር ነው። በሱረቱ ሹዓራ አምላካችን ተመሳሳይ መልኩ وإنه لتنزيل رب العالمين አለ። እርሱም ማለት ማን ነው? ቁርአን ማለት ነው። በእርግጥ ከዓለማት ጌታ የተወረደ ነው አለ። ቁርአን ከማን የተወረደ ነው አለ? ከዓለማቱ ጌታ። የዓለማቱ ጌታ ማን ነው? አላህ ነው። ከእርሱ ዘንድ የተወረደ መለኮታዊ ወይም revelation መሆኑን አምላካችን አላህ ይናገራል። So እንዲሁም በሱረቱል ዋቂዓም ላይ إنه لقرآن كريم እርሱ የከበረ ቁርአን ነው። ከዛ تنزيل من رب العالمين አለ። ከዓለማቱ ጌታ ወይም ከአላህ ዘንድ የተወረደ ነው አለ። ምን? ቁርአን ከእርሱ ዘንድ የተወረደ መሆኑን ጌታ አምላካችን አላህ ይናገራል። So መጀመሪያ ቁርአን የአምላክ ቃል ለመሆኑ ምንድነው ማረጋገጫችሁ? ምንድነው evidence ኣችሁ ከተባለ ራሱ ቁርአን እርሱ ቁርአን ከጌታ አምላካችን ዘንድ የመጣ መሆኑን ራሱ ቁርአን ስለሚናገር ነው። ግን በዚህ ብቻ ደግሞ አይደለም የምናበቃው። ይሄ ብቻ በቂ ሆኖ ሳለ ግን ጌታ አምላካችን አላህ ቁርአን የአምላካችን አላህ ቃል መሆኑን በምንድነው የምናውቀው ከተባለ በውስጡ በያዛቸው ጠቅላላ miracle ኦች፣ በውስጡ በያዛቸው ተአምራቶች ነው ቁርአን የአምላካችን አላህ ዘንድ ነው የምንለው። በዛ time ላይ ወይ ደግሞ በዛ በረሃ ላይ ማንም ሰው ሊያውቃቸው የማይችሉ ተአምራቶችን ይሄ ቁርአን ስለሚናገርና ስለሚሰራ ነው። በዛ time ላይ በዛ በረሃ ላይ ማንም አይነት እዛውም በዛ time ላይ ቴክኖሎጂ ባልነበረበት time ላይ፣ ቴክኖሎጂ ባልነበረበት እኮ አይደለም፣ በማይታወቅ time ላይ የነበሩ miracle ኦችን ቁርአን በውስጡ ስለያዘ ነው። ይሄን ሰው ሊናገረው ይችላል። በፍጹም እንዳያስብል የሚያደርገው በውስጡ የያዛቸው internal እና external evidence ኦች ወይም ደግሞ miracle ኦችን ነው። መጀመሪያ internal በቁርአን በውስጡ የያዘው miracle ምንድን ነው ሲባል internal evidence of Quran ስናይ የመጀመሪያው prophetic miracles ነው ወይም ደግሞ ትንቢታዊ ተአምራት። ቁርአን አንድ ትንቢትን ይናገርና ከዛ ያ ትንቢት ሲፈጸም ታየዋለህ። መቼስ ከአምላክ Bible ላይ ራሱ እኮ ክርስቲያን ከሆንክ Bible ላይ ራሱ እኮ ይናገራል አለ። ከአምላክ ይህ ነገር ከአምላክ በስተቀር ከአምላክ ካልሆነ በስተቀር በፍጹም ትንቢቱ ተፈጻሚ ካልሆነ አለ አምላክ criteria ሳይቀርብ ትንቢቱ ተፈጻሚ ካልሆነ ያ ነገር ከአምላክ አይደለም ያለ ይናገራል። ስለዚህ criteria ራሱ ትንቢቱ ተፈጻሚ መሆን አለበት ነው። ቁርአን አንድ prophetic ወይም ደግሞ ሊታሰብ ሊገመት የማይችልን prophecy ይገምታል። አሁን መቼም አንተ ልታስበው ባትችለው በዛ ዘመን ላይ ሆነ ይሄ ነገር ይፈጸማል ብትል ይስቁብሃል። በቃ ሰዎቹ ይሄ በጣም ነው የሚያላግጡ። ይሄ ጀዝባ ነው እንዴ የሚሉን ተአምር በቃ የሚሉን ትንቢት ተመለና ያ ነገር ያስፈጽማል። ትልቅ miracle ም ማለት ቁርአን በጣም ትልቅ miracle ን በጣም ትልቅ የሆነ prophetic ን ወይም prophecy ን ቁርአን ላይ እናገኛለን። ያ prophecy ደግሞ ተፈጽሞ እናየዋለን ቁርአን ላይ ማለት ነው። ያ ቁርአን የተነገሩ prophecy ዎች ሲፈጸሙ እናያለን። So የመጀመሪያው ቁርአን የአምላካችን አላህ ዘንድ ስንል በውስጡ የያዘው internal evidence ወይም prophetic miracles ነው። የመጀመሪያው በውስጡ የያዘው ማስረጃ ምንድን ነው? ወይም ደግሞ ትንቢታዊ ተአምራቶች ነው የመጀመሪያው። ሁለተኛው ደግሞ scientific miracles ናቸው። Scientific miracles ምን ማለት ነው? ሳይንሳዊ ተአምራት ማለት ነው። ሳይንስ በዛ ዘመን አሁን ከ1400 ምናምን ዓመት በፊት በዛ በረሃ ላይ፣ በረሃ ለዛውም የአረብን በረሃ ታውቀዋለህ። ታሪክ ላይ history ላይ በደንብ ካወቀ አሪየስ history ላይ ብታየው በዛ time ላይ አረብ ማለት በጣም በረሃ ነች። ቴክኖሎጂ ምናምን እኮ አይደለም። ቴክኖሎጂማ በአጠቃላይም አልነበረም። እንደ ዓለም ራሱ ቴክኖሎጂ አልነበረም። እንኳን እዛ specific ቀርቶ ቴክኖሎጂ ቀርቶ ምንም እንኳን የሆነ ነገር እንኳን access የሚያደርጉበት time ላይ አልነበረም። አረቦች በጣም የሚታወቁት እዛ time ላይ እንደውም በ poem ነው ወይም ደግሞ በግጥም ነው። በግጥማቸው በጣም ታዋቂ ነበሩ። ሻዒር ናቸው። በጣም ኃይለኛ ግጥም ነው የሚገጥሙት በዛ time ላይ። ቁርአንም ደግሞ በጣም የሚደንቅህ ግጥም በሚችሉ ሰዎች ላይ ወርዶ በጣም ተአምር የሚያደርግ ቁርአን። አሁን ለምሳሌ አንድ ነቢይ፣ አንድ ነገር ልንገርህ፣ ይሄ ጋር ከመጣታችን አንድ ነቢይ በሚላክበት ማህበረሰብ ላይ የሚላክበትን ማህበረሰብ አማክሎ ነው ተአምር የሚሰጠው። ለምሳሌ ያክል አሁን ነቢዩላህ ዒሳን ካየው ነቢዩላህ ዒሳ የተላከበት ማህበረሰብ ጠቅላላ በሳይንስ ይሄ በሳይንስ ስለ እንትን ላይ ማለት ይሄ ዶክተሮች ነገር ላይ በሐኪም ነክ ነገር ላይ በጣም አይሁዶች በጣም በጣም genius ነበሩ። So ነቢዩላህ ዒሳ ተአምራቸው ምንድን ነበረ? ይሄ የታመሙ አይኖችን በአላህ ፍቃድ ማሻር፣ እነዚህ እነዚህ ነበር ተአምሮቶቻቸው ማለት በተላኩበት ማህበረሰብ አይነት ተአምር የሰጣቸው። ቁርአንን ብትመጣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ማህበረሰብ በግጥም ላይ ወይም ደግሞ በሸዒር ላይ በጣም ወላሂ ነው በለ እጅግ በጣም እጅግ በጣም የላቁና የረቀቁ ነበሩ። ግጥማቸው በጣም አንተ ልገመታቸው ማይችሉ ግጥሞችን ይጽፉ ነበር በነቢ መሐመድ ሰለላሁ ዐለይሂ ወሰለም የነበሩ ማለት ነው። በጣም በግጥም የላቁ ነበሩ። ሰው አምላካችን አላህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ላከና ቁርአን ሰጠ። በእሳቸው time ላይ የነቢ መሐመድ ትልቁ ተአምር ምንድነው? ቁርአን ነው። ቁርአን በዛ በግጥም ኃይለኛ በሆኑበት ማህበረሰብ ላይ የተላከ መጽሐፍ ነው። ጌታ አምላካችን አላህ ቁርአን ላይ አንድ እንትን የሆነ challenge ይሰጣቸዋል። ይህ ቁርአን ከአላህ ዘንድ አልመጣም የምትሉ ከሆነ እርሱን የሚያክል የሆነ 10 እንኳን አንድ ምዕራፍ እንኳን አምጡ ይላቸዋል። አልቻሉም። 10 አንቀጽ አምጡ ይላቸዋል። አልቻሉም። ትንሽ ሱራ إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر እቺና ያለ እቺን ሶስት ምዕራፍ ያለችው እንኳን እሱ እንኳን ከቻላችሁ አምጡ አላቸው። እነሱንም አልቻሉም። አስበኳል። በግጥም የረቀቁ ማህበረሰብን እንዲህ አይነት challenge አቅርበው አልቻሉም። ለምን አልቻሉት? ቁርአን ከሁሉም ከምንም በላይ የረቀቀ መጽሐፍ ስለሆነ ማለት ነው። So ቁርአን አንደኛ በዚህ ነገር ተአምር ያደርገዋል። ሳይንሳዊ ተአምር አለው ብያለሁ። ቁርአን አለ በውስጡ ቁርአን የአምላካችን አላህ ዘንድ ነው ልትሉ ያደርጋቸው ምንድን ነው ስትለን በውስጡ ያለው ሳይንሳዊ ተአምር። ሶስተኛ ደግሞ historical miracles ናቸው ወይም ደግሞ ታሪካዊ ተአምራቶች። ቁርአን በውስጡ በቃ በዛ time ላይ በቃ ከዚህ ቀደም የነበሩትን የተለያዩ ታሪካዊ ተአምራቶች ቁርአን በውስጡ ያቀፈ መጽሐፍ ነው። ሌላኛው ደግሞ linguistical miracles ወይም ቋንቋዊ ተአምራቶችን በውስጡ አቅፏል ቁርአን። እንዲሁም mathematical miracles ኦችም አቅፏል። የተለያዩ አንደበተ ርቱዕነት በጣም ብዙ የሆኑ እነዚህ internal evidence ናቸው። ቁርአን ከአምላካችን አላህ ዘንድ እንዴት እንደመጣ የምናረጋግጥበት internal evidence ኦች እነዚህ ናቸው ነው። እነዚህ በውስጥ የያዛቸው የቁርአን ተአምራቶች ናቸው ነው። ሌላኛው ደግሞ external evidence ም ቁርአን በውስጡ ይዟል። External evidence ማለት ከቁርአኑ ከራሱ የአምላክን ቃል ከማረጋገጡም በላይ ደግሞ ውጫዊ የሆነ ማስረጃም አለው ቁርአን። ለምሳሌ ክላውን testimony of non-believers ነው ወይም ደግሞ የኢአማንያን ምስክርነት ነው። ይህ ቁርአን ከአምላክ ዘንድ እንደመጣ በጣም ብዙ የሆኑ የአማንያን ሙስሊም ሳልሆኑ ያልሆኑ እንኳን ብዙ የአማንያን ይህ ቁርአን ከአምላክ ዘንድ እንጂ ከሌላ ከማንም እንደማይመጣ የመሰከሩ የአማንያን አሉ። Plus ደግሞ ቁርአን universal challenge ያደርጋቸዋል። ዓለም አቀፋዊ challenge ያደርጋል። ቅድም የነገርኩህ وإن كنتم في شك مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم አለ። እኛ በባሪያችን ላይ ባወረድነው ጥርጣሬ ላይ የምትሆኑ ከሆነ እንግዲያውስ እሱን የሚያህል እኮ ነው ቁርአን። ያው ለምሳሌ እቺ እንኳን ይሄ ምዕራፍ እንኳን የሚያህል እቺ እንኳን አምጡ አላቸው። ይሁን እንደዚህ እንኳን የሚያክል ቁርአንን የሚያህል አምጡ አላቸው። አምላካችን አለ በዛ በግጥም በረቀቁ ማህበረሰብ ላይ እንደዚህ አይነት ነገር ማቅረብ እኮ ቀላል ነበር ለነሱ፣ ግን ቁርአን በጣም ከባድ ነው። ቁርአን እንደዚህ ማድረግ በፍጹም አይችሉም፣ በፍጹም። ምክንያቱም የቁርአን አጻጻፍ ዘይቤው ምኑ በጣም የቁርአን ይሄ አንደበተ ርቱዕነቱ የቁርአን እንትኑ በጣም ነው በጣም unique የሆነ ነገር ስለሆነ አረቦች ይሄን ነገር ስለሚያውቁ አልቻሉም። እንዲህ አይነት challenge ለዛ በግጥም ለረቀቀ ማህበረሰብ እንደዚህ አይነት challenge አቅርበለት በፍጹም አልቻሉም ነው። ይሄ የመጀመሪያው ምንድነው? ቁርአን የጌታ አምላካችን ያለ ቃል ነው ስንል በውስጡ internal እና external evidence ዎች ይዟል። Internal evidence ቅድም ዘርዝሬ ላለው አሁን ደግሞ አንድ በአንድ ለምሳሌ ከላም prophetic miracles ብያለሁ አይደለ? ትንቢታዊ ተአምራት ብያለሁ። So እነዚህን ጠቅላላ ቁርአን ላይ እናውላቸውና ከዛ አምላካችን አላህ ዘንድ ከጌታ አምላካችን አላህ ዘንድ እንደመጣ በደንብ አብረን እናየዋለን ማለት ነው። የመጀመሪያው prophetic ተአምር ብያለሁ ወይም ደግሞ ትንቢታዊ ተአምራት ብያለሁ አይደለ? ትንቢታዊ ተአምራት ቁርአን በውስጡ ትንቢት ተነቢና ትንቢት ይፈጸም እናየዋለን ብያለሁ። ከዛ መካከል አንድ ትንቢት ልጥቀስልህ፣ በጣም በጣም የሚደንቅ ትንቢት ማለት ነው። ከዛ በኋላ አንዱ በምሳሌ ማስረዳሃለሁ፣ በምሳሌ አስረዳለሁ። በአሁን ዘመን ላይ ልክ በምሳሌ አስረዳለሁ። ቆይ በኋላ እያብራራዋለሁ። አምላካችን አላህ በሱረቱ ሩም ምዕራፍ 30 ላይ ጌታ አምላካችን አላህ ምን አለ? አሊፍ ላም ሚም ጉሊበቲ ሩም አለ። ሮሞች በፋርስ ተሸነፈች አለ። በጣም ለአረቡ ዓለም ቅርብ በሆነ፣ ይሄን ቃል በደንብ እሺ። በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ እነ እርሱም ከመሸነፋችሁ በኋላ ያሸንፋሉ። እነማ? ሮሞች ከተሸነፉ በኋላ፣ በፋርስ ከተሸነፉ በኋላ ቶሎ ብሎ ያሸንፋሉ እያለ አምላካችን አላህ ይናገራል። ይሄ ንግግር ምን ማለት እንደሆነ እናስረዳ። አሁን በዚህ time ላይ አንተ ቁጭ ብለህ አስበህ እኮ አሁን በዚህ time ላይ አንተ ዝም ብዬ እንደ ግምት አሁን በዚህ time ቁጭ ብለህ አንተ አሁን አሜሪካ ራሽያን አሸነፈቻት፣ አሜሪካ ራሽያን defeat አደረገቻት ብትል ወይ ደግሞ እንደው እንደ ቀላል ኢትዮጵያ ራሽያን defeat አደረገቻት ብለህ ብትናገር ማን ያምናል አንተን? ኢትዮጵያ ራሽያን defeat ታደርጋታለች ብለህ ብትናገር አንተ ማን ያምናል? ማንም አያምንህም። ቆይ አንዴ። Okay፣ በጣም ይቅርታሽ አፎን አላኩል ያህል አሁን አንተ አሁን እንዲህ በዚህ time ላይ ቁጭ ብለህ የሆነ ሀገር የሆነ በእንትን የወረደ ሀገር በጣም ሀያል የሆነ ሀገርን ያሸንፋል ብትል ማንም ይስቁብሃል፣ ይሳለቁብሃል አይደለ? ይሄ ያሟል፣ ይሄ እብድ ነው፣ ይሄ የሆነ ይሄ ሰውዬ ያመዋል ብሎ ነው የሚያላግጡብህ አይደለ? እንደዛ በለው ቁርአን በዛ time ላይ ፋርስ ብሎ ሮም ብሎ ማለት በዛ time ላይ ሮም ማለት ነው the highest kingdom ነች in that time። ሮም ብሎ አንተ አሁን ታሪክ ራሱ ካየ ሮም ማለት በቃ በዛ time ላይ አለች የምትባል kingdom ነች ሮም። So ሮም በፋርስ ተሸነፈች አለ አምላካችን አላህ። በፋርስ ተሸነፈች አለ። ከዛ በቀጥሎ ደግሞ ምን አለ? በጣም የሚደንቅ ደግሞ ታምሩ ያ ነው። في أدنى الأرض በጣም ለአረቡ ዓለም ቅርብ በሆነችው ከዛስ ምድር ላይ እነርሱም ሮሞች ከተሸነፉ በኋላ ያሸንፋሉ ብሎ አምላካችን አላህ ይናገራል። So ይሄ ነገር ግን ታሪክ ላይ historic ላይ ተገልጿል፣ ተገኝቷል። ይሄ ነገር ታሪካችን ላይ ይሄ በታሪክ እንደዚህ ነገር ተፈጽሟል። በደንብ ነው የተፈጸመው። ይሄ ነገር ከተናገሩ በኋላ ይሄን ትንቢት prophecy ው ተሟላ። ይሄ prophecy fulfilled ሆነ። አስበው አንተ አሁን እንደዚህ አይነት prophecy ተንበየ በጣም በአንተ time ላይ the highest የሚባለው kingdom፣ the lowest የሚባለው kingdom the highest የሚባለውን kingdom አሸነፈ ስትል በአንተ time ላይ አረ ይሄ ሰው ያመዋል፣ ይሄ ሰው ያዙልን ምናምን ነው የሚሉ አይደለ? ቁርአን ይሄን ያክል እንደዚህ አይነት ትንቢት ነው የተነበየው። የአምላካችን አላህ ቃል መሆኑን በዚህ ነው የምናውቀው። ያየነው እንደዚህ አይነት ትንቢት ተነበየ። Historical እንደዚህ አይነት ነገር አለ? አዎ አለ። ሮም በፋርስ ተሸንፋ ነበረ። ደግሞ በጣም የሚገርም ነገር ለአረቡ ዓለም ቅርብ በሆነችው አይደለም፣ እርሱንም አሳያለሁ በታሪክ ላይ። ለምሳሌ ከነዚያ መካከል World History Encyclopedia ላይ ምን ብሎ ይናገራል? ኮርሶ ሰከንድ ወይም ደግሞ የኮርሶ ሰከንድ ማለት የ ordered in አንዴ I think blur እያደረገብን ነው። አፍወን እንዴ በስልኬ ስለማይነኝ ይታያል አይደለ? ይታያል ካሜራው አይስ blur እያደረገ ነው I think።
ይታያል ይታያል።
አየሽ እሺ፣ የኮርሶ second ordered አለ። ኮርሶ ሁለተኛው ንጉስ ነው። ይሄ ምን አይነት ትእዛዝ ያዛል?
His army into Byzantine territory አለ። ኮርሶ ማለት የፋርስ መሪ ነውና እርሱ በቢዛንታይኖች territory ላይ ምን ያዛል? Army ዎችን ያዛል። ቢዛንታይን ማን ነች? ቢዛንታይን ማለት Eastern Rome ነች። Eastern Roman Empire ነች። ቢዛንታይን ታሪክ ላይ ካየው አሪዮስ Eastern Roman Empire የሚባለው ቢዛንታይን ነች። So በቢዛንታይኖች ኮርሶ ምን ያዛል? Army ዎችን ያዛል። በስንተኛው in 602 አለ። Thus starting in Byzantine seasons war of የ war ኡን ጊዜ ከጠቀሰ በኋላ ምን አለ? They captured the city after city, even conquering አለ ካልቄዶን አለ። ካልቄዶን እንኳን conquering አደረጉ አለ። ምን ካልቄዶን እንኳን ምን አደረጉ አለ? Conquer አደረጉ አለ። እዛው ላይ ካየው እዛው ወርዶ ምን ብሎ ይናገራል? በ627 ላይ ምን አለ? At Nineveh። ይሄን በደንብ እሺ፣ ይሄን አካባቢ በደንብ ይኸው። ቁርአን ላይ ምን ነበር ቅድም ስትጠቅስልኝ የነበረው? ለአረቡ ዓለም ቅርብ በሆነ ብያለሁ። ለአረቡ ዓለም ቅርብ በሆነ አካባቢ ነው defeat የሚደረጉት። At Nineveh አለ፣ በዚህ አካባቢ ላይ the Byzantine suddenly defeated the Persians አለ። ቢዛንታይኖች defeated ተደረጉ፣ ተሸነፉ። በማን? By the Persians፣ በፋርሶች ቢዛንታይኖች defeat ተደረጉ አለ። ቢዛንታይን ማለት ቅድም ነገር ያለው Eastern Roman Empire ነው። በዛ time ላይ the highest kingdom Roman በሁለት ተከፍላ ነበር። በዛ time ላይ Western, Eastern Roman Empire ተብላ። In Eastern Roman Empire ወይም ደግሞ Eastern Roman Empire የሚባለው የመጀመሪያው ማነው? ቢዛንታይን ነው። ታሪክ ላይ ራሱ ካየው ማለትም መህመድ Conqueror የሚባለው እስልምና ላይ ይሄን defeat ያደረገው ያው ይሄን ቢዛንታይን ያወደመው empire መሐመድ Conqueror ነው። በ Ottoman Empire ስር ነው ማለት ነው። እሱንም ቆስጣንጢንያ ማለት የተለያዩ ጎይት የተካሄደበት ቆስጣንጢኖፕልን defeat ያደረገው፣ ቢዛንታይን የሚባለውን defeat ያደረገው emperor መህመድ the Conqueror ይባላል። በዚህም ጉዳይ ላይ ለፕሮፌሰር እሱ ሌላ ቀን ነገር አለው። አሁን ግን እዚህ point ላይ ማወቅ ያለብን ነገር ምንድነው? በዚህ አካባቢ ላይ at Nineveh በሚባል አካባቢ ላይ the Byzantines suddenly defeated by the Persians አለ። ቢዛንታይኖች በፐርሺያኖች defeated ተደረጉ አለ። ይህ አካባቢ የት ነው? እስቲ እና ይሄ at Nineveh የሚባል አካባቢ የት ነው ስንል ለአረቡ ዓለም ቅርብ የሆነ አረብ desert ያውና ኒንቪ የሚባል አካባቢ ያውና ያየነው ግን የአምላካችን አላህን ንግግር ምንድነው? ጌታ አምላካችን አለ ቁርአን ላይ ያለው በጣም ለአረቡ ዓለም ቅርብ በሆነችው في أدنى الأرض፣ في أدنى الأرض ነው አምላካችን አለ ያለው። በጣም ለአረቡ ዓለም ምን ለሆነችው ቅርብ ለሆነችው አለ። ኒንቪ ያው ኒንቪ ላይ ኒንቪ ማለት ያውና የአረቡ ዓለም ይሆናል በጣም ቅርብ ለሆነችው አካባቢ ላይ ምን ሆነ? At Nineveh the Byzantine suddenly defeated by the Persian አለ። ቢዛንታይኖቹ ወይም Eastern Roman Empire በ Persians defeated ተደረገ እያለ ነው። አሁን ይሄ ጌታ አምላካችን አለ አሁን ይሄን በዛ በረሃ ላይ normal የሆነ ሰው ይናገረዋል ብለህ ታስባለህ? አሪዮስ፣ normal ምንም እውቀት የሌለ ሰው ይናገር ይሄን ትንቢት፣ ይሄን የሚያክል ትንቢት ይናገራል ታስባለህ? Normal እውቀት ምንም በዛ ነገር ላይ እውቀት የሌለ ሰው ይሄን ነገር ይናገራል? በፍጹም አይናገርም። ይሄን ነገር ሊናገር የሚችለው ጌታ አምላካችን አላህ ዘንድ ብቻ ነው። እንደዚህ አይነት prophecy ዎችን፣ እንደዚህ አይነት ከባባድ prophecy ሊናገር የሚችለው አምላክ ነው። አንተ ተነስተህ የሆነ በዛ time ላይ በቃ በእንትን ራሱ በ weapons ራሱ ደካማ የሆነ empire በ weapons higher የሆነን empire defeat ያደርጋል ብትል ማንም አያምንም፣ ይስቁብሃል። አምላካችን አላህ ዘንድ አምላክን አምላክ ስለሆነ ሁሉን ስለሚያውቅ ይህን ነገር prophecy ተናገረ። ይህ ነገርም ደግሞ ተፈጸመ ነው። Byzantine Empire ወይም ደግሞ Eastern Roman Empire፣ የምስራቅ Roman Empire ቢዛንታይን ማለት ነው፣ በ Persian defeated ሆነች እያለ ይናገራል። የመጀመሪያው ቁርአን የአምላክ ቃል ለመሆኑ እንዴት አወቅ ካልከኝ prophecy ያው እንደዚህ አይነት prophecy እንደዚህ በጣም ብዙ ወላሂ በጣም ብዙ መሰረት ግን እኔ በጣም በጣም ሀያል ነው ብዬ ማሰበው ወይ ደግሞ high በቃ አንተ ራሱ ልትረዳው እንደዚህ አይነት prophecy ብለህ እንድታስብ ራሱ የምፈልገው ይሄ prophecy ነው። አምላካችን አለ ቁርአን ላይ ሳሰማው ምንድን ነው ያለው? ሮሞች በፋርስ ተሸነፈች አለ። ታሪክ world ይሄ Islamic አይደለም፣ by the way World History Encyclopedia አለ። ምን ብሎ ተናገረ? The Byzantines suddenly defeated the Persian። ያው ልክ ቁርአን እንደሚናገረው the Byzantine suddenly defeated by the Persians አለ። ቢዛንታይን ወይም Eastern Roman Empire በ Persian defeat ተደረገች አለ። ከዛ ቁርአን ላይ ምን አለ? በጣም ለአረቡ ዓለም በጣም ቅርብ በሆነችው ቦታ ነው የምትሸነፈው ብሏል። ቤት ተሸነፈች ይባል at Nineveh አለ። ኒንቪ ነው ለአረቡ ዓለም በጣም ቅርብ የሆነችው እቹት እቹት ኒንቪ አረቡ ዓለም የሆነ the Arabian desert የሆነ ወይም Arabian Peninsula የሆነ እዚህ ላይ ማን ተሸነፈች? እዚህ አካባቢ ላይ the Byzantine Empire በ Persian Empire defeat ተደረገች ነው። So የመጀመሪያው ቁርአን የአምላካችን አላህ ቃል ለመሆኑ ምንድነው ማረጋገጫ፣ ምንድነው ማስረጃ ካልከኝ በትንሹ እጅግ በጣም በትንሹ የመጀመሪያው internal evidence ብዬ ዘርዝሬ የመጀመሪያው prophecy ያው prophecy ነው። ጌታ አምላካችን አላህ በውስጡ ቁርአን የአምላካችን አላህ ዘንድ ለመምጣቱ በውስጡ የያዘው ተአምር ልክ እንደዚህ አይነት ተአምሮች ቁርአን ከማንም ከአላህ በስተቀር ከአምላክ በስተቀር ከማንም ሊመጣ አይቻልም እንዲባል አርግቶታል ነው። Okay፣ እዚህ ጥያቄ አለ አሪዮስ?
ሌላ ቦታ ከማለፋችን በፊት።
አይ በቃ ለዛሬ ከዚህ በላይ እንትን አልበላችሁና ሌላም ሰው አለ መሰለኝ ይጠይቁ። አመሰግናለሁ።
አይ እዚህ ላይ ጥያቄ አለ ወይ ብዬ ነው። አሁን እንትን prophecy ላይ የሚያነሱት ላይ ማለት ሌሎችም አሉ እኮ scientific miracle
እሺ።
የለም ባቢሎን። አይ።
ጥያቄ ካላችሁ ብዬ ነው ተራ።
አዎ፣ ግን እውነት ነው። Okay፣ ችግር የለውም። እሺ ሌላ ቀን ደግሞ ስንገናኝ በደንብ ሌሎችንም በደንብ ዘርዘር ያው scientific miracle ኦችን ቁርአን የተናገራቸው ሳይንሳዊ ተአምራቶችንም እነግርሃለሁ። እያንዳንዱን ሌላ ቀን ስንገናኝ። ፒኬ ዛሬ አልተመቸውም እንጂ በነገራችን ላይ ፒኬ በዚህ ነገር ላይ በጣም ሰፊ ጥናት አድርገዋል። እሺ ፒኬ አልተመቸውም እንጂ ዛሬ በደንብ እሱም በደንብ አብራርቶ ይነግረን ነበረ። ያው በእኔ እንደዚህ ነገር አያምርም። አይ ነው ፒኬ አሪፍ ነው አላኩላል። እኔም ሰዓት ለመብቸት ግን ይሄን ይመስላል። ቁርአን አምላካችን አላህ ዘንድ ለመምጣት internal evidence አንድ የጠቀስኩ በነገር አንድ የጠቀስኩ በጣም ብዙ አለ። እሱን ቀስ በቀስ እያብራራን ይሄን ግን እስከዛ ድረስ በደንብ አብራራለሁ። ይሄን prophecy በደንብ አብራራው። Okay፣ ለጥያቄ ካሌለ በጣም ነው የምናመሰግነው አሪዮስ። ጥያቄ ያለው ሰው ካለ ይቀጥል።
አመሰግናለሁ።
Okay፣ ሌላ ጥያቄ ያለው ካለ ይቀጥል። ያው ኡስታዝ እሱም አለ፣ እነ ጃቢርም ፒኬም አሉ፣ ይመልሳሉ እነሱ። ጥያቄ ያለው ካለ ይቀጥል።
እሺ፣ ትንሽ ከ5 ደቂቃ በኋላ እጠይቃለሁ። እስኪ ትንሽ ስራ ይዤ አንዴ።
Okay፣ እሺ። ፒኬ አለ ሀሳብ በአሁኑ ሀሳብ ላይ ሀሳብ አለ ፒኬ በተናገርኩት አሁን ላይ ቁርአን የአምላክ ቃል ለመሆኑ ምናምን ብሎ ጠይቆ ነበርና እሱን አንድ ነገር የጠቀስኩለት እኔና ሀሳብ አለ እዚህ ላይ ጨምሮ ሀሳብ ጃቢር ምናምን ኡስታዝ እሱም ከመጣ አሰማን ድምጽ እንትላል። ጥያቄ ያለው ሰው ካለ ይጠይቅ። እናንተ ካላችሁ ጠይቁ።
ጀዛከላህ ፋሩቅ፣ አላህ ኸይር ጀዛን ይክፈልህ። አይ እኔ ምንም የምጨምረው ሀሳብ የለም። የሆነ ጊዜ ግን እዚሁ maybe ሁሱ ቤት ምናምን የሆነ ፕሮግራም እናዘጋጃለን። ፋሩቅ አወራህና እንደ ተከታታይ part ሆኖ ማለት ነው። I think ትወዱታላችሁ። ለኢስላም ማስረጃዎች የሚል አንዳንድ ነገሮችን እናወራለን ኢንሻአላህ ወደፊት ማለት ነው። ክርስቲያኖች ካላችሁ request ላኩ። ጥያቄ ያለው ሰው ጥያቄ ማቅረብ ይችላል። እኔ መጠየቅ ነው መፈልግ ብሎ ድርቅ የሚል ሰው ካለ እኛ እንጠይቃለን፣ ችግር የለውም። Comment ኡን ክፈቱላቸው። እሺ comment ኡን ክፈቱ። አንድ ቁጥር ጻፉ። ክርስቲያኖች ካላችሁ አንድ ቁጥር ጻፉ።
ክርስቲያን ጥያቄ ያለው ሙስሊም ክርስቲያን ካለ ይጠይቅሽ። እዚህ ጋር ያላችሁት አትጠይቁም? ክርስቲያን ያላችሁት
እስኪ ዮሐንስ እስኪመጣ ዛህራ መልእክት ልታስተላልፍ መሰለኝ። ዛህራ ታስበሻል። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ድንቅ ናችሁ።
አልሐምዱሊላህ። እንዴት ነሽ?
አልሐምዱሊላህ። ዛሬ ፕሮግራም ነበረን ዳዊት ላምቢያ ላይ እና እዛ ብንሄድ የተሻለ ነው ብዬ አስባለሁ። ባለፈው አንስተው ፕሮግራም ስንት ያሉት ማለት ምንድን ነው ማስታወቂያ የሰሩት እና እዛ ብንሄድ አሪፍ ነው ብዬ ነው የመጣሁት። ባረከላሁ ፊኩም።
መርሃባ። ከዚህ ያላችሁ
አዎ ዳዕዋ አለ እዛ።
እሺ ያው እኔ ስለ ፕሮግራሙ አላወኩም። ዛሬ ነው አካውንቴ ሲፈታ ዛሬ ነው የመጣሁት ወደዚህና እዚህ ያላችሁ በሙሉ ወደ ዳዕወቱል አንቢያ የቲክቶክ አካውንታቸው ወደዛ live እንሂድ። ግን ዛህራ ሁሱ ካለ ንገሪውና okay ለካዛ guest ላይ ሰው ይኖራል። ወደዛ እንዲገለብጠን ነበር ሰው ይኖራል I think። ለማንኛውም በቃ ወደዛ እንሂድ።
ችግር የለውም። እዛ ያሉትን እናራግፋቸውና ወደዛ ይገለበጣሉ። ችግር የለውም።
አዎ በቃ እንደዛ ከሆነ እንውረዳ። ሁሱ አለ ሁሱ ሁሱ አለ። መርሃባ። እሺ ለማንኛውም በቃ ወደ ዳዕወቱል አንቢያ ዛሬ ትምህርት አለ። ወደ ዳዕወቱል አንቢያ ሁላችንም እንሂድ ኢንሻአላህ።
ሁሴን አለ እንዴ?
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። ቆይ ወይም ደግሞ እኔ follow አድርጉኝ እነዚህ ያላችሁ ተከትላችሁ ይሁን ሁሴን ካለ ወይም ወደዛ ትገለበጣችሁ ከሆነ ግን ያለ አይመስለኝ። እነዚህ ያላችሁ በቃ ዘግተ ነው እንሄድ። እኔን ተከትላችሁ ነው እኔ እዛ ስለምገባ ማለት ነው።
ዛህራ አትረብሽ፣ እናንተ ራሱ አትረብሹ። እዛ ፕሮግራም ስላለ ወደዛ ፕሮግራም ነው የምንሄደው። بارك الله فيكم። طيب።